ቢኒያም።
አይ፣ ከታች ጽፈሃልና መቀጠል ፈለግ።
አይ፣ ምንድን ነው እሱ? አይ፣ እኔ ኧረ ምን ወጥቼ ነበረ ቻርጅ አሁን ቤት
አይ፣ ላስረዳው ነው።
ኤርሚዬ ከመጣልኝም እሱ ያስረዳኝ።
አዎ፣ እየፈለገ
አንተን እንደውም በጣም
እየፈለግኩ ነበር እንዴ በሱ ሰርቼ እንዴት
ኤግልም ኤርሚ ሲል ነበር።
ጌታን መቀበል ሊቀበል ያለው ወንድም ነው።
ጌታን ተቀብሏል። እሺ።
ጌታን ሊቀበል ያለው ወንድም ነው እና ስጋና ደም፣ ስጋዬን ያልበላ ደሜን ያልጠጣ የሚለውን ሀሳብ በደንብ እንድታስረዳው ይፈልጋል። ያው እሱ ከቁጥር 1 ጀምሮ እያስነበበኝ ነው፣ ግን ዮሐንስ ምዕራፍ 6 ግን አንተ ከርደፍ ከርደፍ አድርገህ ልታስረዳው ቀጥሎ።
ዮሐንስ ወንጌል መጽሐፍ ምዕራፍ 6 ከየት ቤተ እምነት ነው ግን ወንድማችን?
ገርደፍማ አላደረጉም። ኤርሚያስ ሙሉ ነው የሚያስረዳኝ።
ኦርቶዶክስ።
ምንድን ነው? ከየት ቤተ እምነት ነው ወንድማችን?
ከኦርቶዶክስ ነኝ እኔ።
ምንድን ነው ጥያቄ?
ጥያቄ ዮሐንስ 6 ላይ ያለው ሙሉ መረዳት ፈልጋለሁ።
ዮሐንስ 6 ምንድን ነው በመረዳት የፈለግከው ከሱ ከፈለግ?
ከዛ ቀጥላ ያለው ሰው የሰው ስጋ ካልበላ እንዴት ማለት አቃተኝ። ታውቃለህ፣ ቃላቱ ራሱ ከበደኝ።
አንብበኸዋል?
አንብቤ በጣም አመመኝ። ታውቃለህ ኤርሚዬ፣ በጣም መረዳት ፈልጋለሁ። በጣም።
ካነበብከው በኋላ አመመህ? ለምን?
አላውቅም። እንዴት ማለት ሰው ስጋ ካልበላ ህይወት ማግኘት አይ እንዴት ማለት?
እ?
እስቲ አስረዳኝ እባክህ። ያው
አይ ቆይ፣ ለምንድን ነው ያመመህ? ዮሐንስ 6ን አንብበህ ለምን አመመህ? አመመኝ ብለሃል። የህመምህ ምክንያት ምንድን ነው?
ለአእምሮ ከበደኝ ታውቃለህ።
በኦርቶዶክስ ቤተክርስቲያን ነው ያለህ አይደል? ቅዱስ ቁርባን ቆርበሃል?
እኔ አላውቅም። እውነት ለመናገር እኔ ህይወቴ ማለት እስከማውቀው ድረስ እኔ አላውቅም። ከዛ በፊት ራሳቸው ያውቃሉ ቤተሰቡ።
ኦርቶዶክስ አይደለህማ አንተ።
ማለት?
ኦርቶዶክስ አይደለህም።
እኔ አላውቅም ማለት ኦርቶዶክስ አደርግ ማለት መቅረብ አለብኝ፣ መቁረብ አለብኝ።
አዎ እንደ ኦርቶዶክስ የሆነ ሰው መቼም ከልጅነቱ ጀምሮ ሳይቆርብ ያደገ የለም። ቢያምነውም ባያምነውም ያልቆረበ የለም። ለምን ትዋሻለህ አንተ?
ወይኔ ምንም የምዋሽበት ምክንያት የለኝም። አላውቀውም እንጂ።
በኦርቶዶክስ ቤተክርስቲያን ስርዓት ካደግ ቅዱስ ቁርባን ይቆረባል አይቆረብም?
እድለኛ ሆኜ እኔ አልደረሰኝም ማለት ነው።
እድለኛ ሆነ አንተ አልደረሰም። ስለዚህ አንተ ኦርቶዶክስ አይደለህማ። እድለኛ ሆኖ ኦርቶዶክስ ሆኖ እድለኛ ሆኖ ያውም እድለኛ ሆኜ እኮ ነው ያልከው። ስለዚህ አንተ ችግር አለብህ ማለት ነው።
ይቆረባል እንደዛ። እኔ እውነት ለመናገር እኔ የክፍለ ሀገር ልጅ ስለሆንኩኝ አላውቅም። እኛ ሀገር ቄሶች።
የት አካባቢ ነው ሀገር?
እኔ ሸዋ ክፍለ ሀገር ነው።
የት አካባቢ?
ወደ የረር ታውቀዋለህ? ኤርሚ?
የረር ወደዚህ ወደ ቦሰት አካባቢ ነው።
No፣ የረር ማለት በዚህ
በደብረ ዘይት። Okay፣ የረር ተራራ አካባቢ ነው። ወደ ተራራው አካባቢ ነው የረር።
ወደ ተራራ አካባቢ ነው። ግን ያው እኛ ጋር የሚመጡ ለማንኛውም እሱን ተው። አሁን እኔ ወደዚህ ወደ ጥያቄ
አይተውም አይተውም፣ brother ዬ አይተውም። ምክንያቱም የምነግርህ እግዚአብሔር ቃል ነው እኮ። የረር ተራራው አካባቢ ነው።
Okay።
ተራራው አካባቢ ነው ወይስ የት ነው?
አዎ፣ ተራራ አካባቢ ነኝ። አጥቢያችን ሚካኤል ነው።
ገበሬ ማህበር ነው። በቃ ሚካኤል ነው። ኦሮሚያ ክልል ማለት ነው።
አለ። ጊዮርጊስ ከቅርብ ጊዜ በኋላ መጥተዋል መሰለኝ።
እሺ።
ነበርኩኝ እኔም ከዛ በኋላ ነው ከዛ የወጣሁትና okay።
Okay። በኦርቶዶክስ ቤተክርስቲያን ነው ቤተሰቦች ያሉት ወይስ ዋቄ ፈታ ነው የሚያመልኩት?
ሁለቱንም የሚያመልኩ።
ሁለቱም። ተጠምቀሃል?
አዎ፣ ማለት ተጠምቀሃል ተብያለሁ እንጂ እኔ አላውቀውም።
እንዳታውቀው። Okay፣ ጥሩ ነው። Yeah፣ አሁን ትክክለኛ ኦርቶዶክስነት እየተገለጠ ነው። ተጠምቀሃል፣ ግን መጠመቅን አንተ አታውቀውም። Okay፣ ለምንድን ነው ዮሐንስ ወንጌል መጽሐፍ ምዕራፍ 6 ነው የፈለግከው እንዲብራራ ነው?
ሙሉን አንብቤ ገብቶኛል። ግን እናንተ ጋር ነው በነገራችን ላይ እኔ እውነት ወንጌል አማኞች አመሰግናለሁ። ግን ጥያቄ የፈጠረብኝ እሱ ጋር ነው።
እኛ ጋር ነው ጥያቄ የፈጠረብህ?
አይ፣ ዮሐንስ ወንጌል ላይ ጥያቄ ፈጠረብኝ።
ስታነበው ነው ጥያቄ የፈጠረብህ? ምንድነው ጥያቄ ከፈጠረብህ መካከል እስኪ አንዱ ንገረኝ።
የሰው ልጅ ስጋ ካልበላ መዳን አይችልም ነው። እንደዛ ነው።
የሰው ልጅ ስጋ ካልበላችሁ መዳን አትችሉም ነው።
እንደዛ ነው። እኔ እውነት ለመናገር ከበደኝ ታውቃለህ።
የሰው ልጅ ስጋ ካልበላችሁ መዳን አትችሉም ብሎ ሲል የሰው ልጅ ብሎ የሚለው ማንን ነው?
ባቆ እንደዚህ ይጨነቃለሁ። እርሜ
የነ አለሙ፣ የነ አራርሳ፣ የነ ከበደ፣ የነ አየለን ስጋ መስሎ ነው?
ነው፣ እንደዛ አይደለም።
እኮ ታዲያ ምንድን ነው የሰው ልጅ ስጋ ብሎ? የሆነ ነገር ከብዶሃል፣ የሆነ ነገር ገብቶሃል። የገባህ ነገር አንተ ጋር ከብዶሃል፣ ጥያቄ ፈጥሮብሃል። የትኛው ነው ገብቶ ጥያቄ ፈጠረብህ?
አይ፣ እንዴት ማለት እንደዚህ እንትን ቢሆን ኤርሚ እንደዚህ አይፈጠርብኝም። ታውቃለህ፣ የሆነ እንትን ቢሆን መጽሐፍ ቢሆን እንዴት ማለት እንዴት ሊሆን ይችላል?
ለምንድነው ስምህን ዜሮ ያረከው?
ልነሳ ብዬ ነው።
ከምን?
ካለሁበት።
አዎ፣ ዜሮ ነው የሚያነሳህ።
ከዛ አንድ ነው አይደለ?
Okay፣ ከዜሮ ቀጥሎ አንድ ስላለ ማለት ነው።
እርሜ ግን በጣም እየፈተንከኝ ነው።
አይ፣ እኔ በደንብ እየፈተንኩ ነው። ለምንድነው ዜሮ ያደረግከው?
ለምንድን ነው ግን አትራራልኝም እንዴ?
ለምን? በምን ጉዳይ? እኔ ምን አርኩና?
ኤርሚዬ።
ስምህን ለምንድነው ዜሮ ያረከው ነው ብያልኩ። አንድ ዮሐንስ ወንጌል መጽሐፍ ምዕራፍ 6 እንዲብራራልህ የፈለግከው የትኛው ክፍል ገብቶ ነው ብዬ ስልህ የሰው ልጅ ስጋ ካልበላ አዎ፣ የሰው ልጅ ስጋ
ችግር የለም። ደስ ብሎኝ ነው የሚመስልህ አንተ ትልቁም በላይ okay።
እሺ፣ የሰው ልጅ ስጋ ካልበላችሁ ብሎ ሲል ምኑ ነው የተረዳኸው?
እኔ ከበደኝ እኮ ኤርሚ፣ ምንድን ነው?
እኮ የከበደ ምኑ ነው? ምኑ ገብቶ ነው የከበደ? የሆነ ከከበደ የሆነ ነገር አንዳች ነገር ገብቶሃል ማለት ነው።
ማለት እንዴት ማለት የሰው ስጋ በልቶ እንዴት መዳን ይቻላል?
የማ ስጋ ነው ስጋው?
ይሄ ነው ጥያቄ እኔ
እኮ አየህ፣ አሁን ይሄ ስጋ የሰውን ስጋ የሰው ልጅን ስጋ ብሎ ሲል የሰው ልጅ ተብሎ የሚባለው እኔ እናንተ አሁን የሰው ልጆች ነን አይደል? የሰው ልጅ ነው የምትባለው አይደል? እኔም የሰው ልጅ እባላለሁ። እዚህም ያሉ በሙሉ የሰው ልጆች ስለሆኑ ነው እዚህ የተሰባሰብነው። የእነሱን ስጋ ካልበላችሁ እያለ ይመስልሃል ያ ክፍል?
እኔ እንጃ አላውቅም።
ታዲያ ምኑ ነው እሱ? በጣም እየተነፈስክ ነው።
እኔ ከብዶኝ እኮ ነው ኤርሚ የጠየቅኩህ እንጂ
ምኑ ነው? ምንድን ነው የከበደ? የከበደህ ነገር ገብቶሃል ማለት ነው። ያን የገባህን ነገር ንገረኝ።
እኮ እንደዛ ነው ወይ? እኔ ጥያቄው
ካልሆነ ማን አርፋችሁ ተቀመጡ። ማለት ጽጌረዳ ማለት ጽጌ ነው ማን የምትባል? Okay፣ block እንዳላረግሽ እህትዬ፣ እሺ። ተንቀዠቀዥ እንግዲህ no፣ ቆይ አንዴ፣ ቆይ አንዴ። ማለት ጸጋ ነው ምናምን ነገር ብለሽ የምትይው ኤርሚ ያስረዳው እባክህ ምናምን ነገር block አድርጌ ከዚህም ቤት ከእኔም ቤት እንዳላስወጣችሁ አትንቀዥቀዡ። አንዳንድ የምትንቀዠቀዡ ጴንጤዎች ልክ እንደ ቀትር እባብ ማለት ነው። አትንቀዥቀዡ comment ላይ okay። የምናገረው እኔ ነኝ የማውቀው። በአንቺ ትንፋሽ የምተነፍስ በአንቺ ሀሳብ የማስብ አይደለሁኝም። Okay፣ ምን እየጠየኩት እንዳለው እኔ ነኝ የማውቀው። ከዚህ በኋላ ብትጽፊ አሰናብትሻለሁ እስከ ወዲያኛው ማለት ነው።
Okay፣ የሆነ የምትንቀዠቀዡት ነገር አለ። የሆነ በእውነት ጋኔን ይሁን ምን ይሁን አላውቅም። የሆነ ያክለፈልፋችኋል። በቃ comment ላይ በዛ በዚህ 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 በዚህ። እኔ እኮ አገልጋይ ነኝ እህትዬ። ለምንድን ነው የፈለገው ዮሐንስ ወንጌል መጽሐፍ ምዕራፍ 6 እንዲብራራለት? የከበደው ነገር አለ። ከበደ ብሏል። የትኛው ክፍል በምን መረዳት ተረድቶት ከበደው? ዝም ብለን አየሽ ምንድነው እንቁን ሁሉ በእሪያ ፊት መጣልም የለብንም። ለህይወት ነው የፈለገው። ለምንድን ነው የፈለገው? ተረጋጉ፣ እሺ፣ አትሯሯጡ comment ላይ። እሺ ወንድማችን፣ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ህይወት የላችሁም ብሏል ጌታ ዮሐንስ ወንጌል መጽሐፍ ምዕራፍ 6።
ኤርሚ፣ አንዴ ይቅርታ አድርግልኝና እባካችሁ ለራሴ እንጂ ለእናንተ አይደለም ጠይቀው እና እኔ የፈለገው ተቆጣኝ፣ እኔ የፈለገውን ነገር ይጠይቀኝ።
ያ ተቆጣኋቸው። አልተቆጣሁም፣ አልተቆጣሁም።
ቢቆጣኝም ራሱ ደስ ብሎኝ ነው የሚሰማ እሱ።
Thank you, brother.
ደስ ብሎኝ ነው። አያገባችሁም።
ከእነሱ አንተ ተሻልክ።
እኔ አያገባችሁም። እኔ ደስ ብሎኝ ነው የሚሰማ። የፈለግከውን ጠይቀኝ። እኔ ኤርሚ ከቻልክ ግን በቅንነት ተረዳኝ እባክህ።
እኔ በቅንነት ተረድቼ ነው
የምፈልገውን ነገሮች ምን ነው ታውቃለህ? በቅንነት እንደምታስተምረው በቅንነት ተረዳኝ።
በቅንነት የተረዳው
ሊሆን ይችላል። እኔ እውነቱን ነው የምናገረው። እኔ ጉዳይ የለኝ፣ ለመዳን እንጂ የምፈልገው እኔ ከዚህ መስማት ጉዳይ የለኝም።
Thank you. ማን ነው ስምህ?
ስሜ ደረጀ ነጋሽ ይባላል።
ይህን የመሰለ ስም ይዘህ ነው ዜሮ ብለህ ያልከው። ስምህን ግን ማስተካክለው እግረ መንገድ የምመክረህ ማለት ነው። እሺ ደርዬ፣
ጉዳይ የለኝም።
የዮሐንስ ወንጌል መጽሐፍ ምዕራፍ 6ን ስታነብ አንዳች የገባህ ነገር አለ። ያ የገባህ ነገር በጣም አስጨንቆሃል። ያ ካስጨነቀህ ነገር ውስጥ አንዱ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ብሎ የሚለው ቃል፣ ይሄን ቃል ስታነባው ነው አይደል ያስጨነቀህ?
Yep.
ይሄን ክፍል ስታነበው የተረዳህበት አረዳድ አለ አይደል? ያ አረዳድህ ነው ያስጨነቀህ።
በጣም አይገርም።
ምንድን ነው ያንን አረዳድ ሳትደብቀኝ ንገረኝ፣ ሳትደብቀኝ እንዴት ተረድተኸው ነው ይሄ ክፍል ያስጨነቀህ? የሰው ልጅ ስጋ ካልበላችሁ ብሎ ሲል አሁን ዝም ብሎ የማንኛውንም ልክ የከብት ስጋ እንደምንበላ የሰውንም ስጋ እንደዚህ እንድንበላ፣ እሱን ካልበላችሁ እርስ በርስ ካልተበላላችሁ በራሳችሁ ሕይወት የላችሁም ያለው መስሎ ነው ወይስ እንዴት ነው?
እውነቱን ላስረዳ፣ በዛ ሰዓት
ሳትደብቅ ንገረኝ። ማለት ነፃ መውጣት ትፈልጋለህ አይደለ? መዳን ትፈልጋለህ አይደል?
ምን እንደተፈጠረብኝ ልንገርህ።
Okay.
አንድ ልጅ በሊቢያ የመጣ ነበረና እያነበብኩ ነበረ መጽሐፍና እንዴት አድርጌ በውስጥ ልንገርህ እባክህ ተው።
እሺ፣ እኔም በውስጥ ታወራኛለህ፣ እኔ በውስጥ አገለግላለሁ። በውስጥ ታወራኛለህ።
ከበደ ታውቃለህ።
ና በቃ በውስጥ ደውልልኝ፣ ስልክን ጻፍልኝ አሁኑኑ። እኔ ከላይ ላይ ወጥቼ አወራሃለሁ። እና ስልክን ጻፍልኝ እዚሁ ላይ follow back መልሼ እልሃለሁ።
ውይ፣ ሰው ይስማ። እኔ እውነት ለመናገር በእንትን ወጥቷል። Already እሱ የራሱን ገልጧል። ለምን እኔ ለምን ለማን ብዬ ለማን ብዬ ለምን መሰለህ እኔ ከበደኝ ታውቃለህ።
No, ቆይ፣ እንትን እዚያ እዚያ አታወራ። Secret ከሆነ እዚህ እንዳታወራ እና በውስጥ ላውራ።
No, secret አይደለም። ምን ራሱ ወጥቶ የለ ዓለም እኮ አስመዝግቧል ራሱንና ሊቢያ ላይ ሰው ስጋ በልቼ ገባው ስል ከዚህ ጋር ተገናኘብኝ ታውቃለህ። ራሴን አመመኝ።
Yeah፣ አይዞህ።
አይዞህ ወንድም አለም አይዞህ።
እንደዚህ ግልጽ ሆነ እንድትነግረኝ ነው። አየህ፣ እኔ በጥያቄ እንትን ያልኩት ታች ያሉ እየተሯሯጡ ሊረብሹ ይፈልጋሉ። Okay።
ለአእምሮ ከበደ።
እ?
ደርዬ ሳታለቅስ ጠጋ ብለህ ሚንኮሻኩሽ ነገር አለ በደንብ አውራ። አይዞህ፣ ሁላችን እህት ወንድሞችን።
እኔ ጋር ምንም ኮሻከሽ የለምና።
እሺ አይዞህ።
አይዞህ ደሬ፣ አንተ አሁን የት ነው ያለው? ሊቢያ ላይ ነው ወይስ ኢትዮጵያ ውስጥ ነው?
እኔ እንግሊዝ ነው ያለው።
እንግሊዝ ነው ያለው።
እውነቱን አወራለሁ ዛሬ።
አይዞ አይዞ አይዞ። አንተ እዛ ሊቢያ ነበርክ። አይዞ brother አይዞ።
የሆነ ሊቢያ አልነበርኩም፣ ግን በጣም ከበደኝ ታውቃለህ።
አይዞ።
አልነበርኩም ግን
That's why እኔ ይህን ክፍል ለምንድን የጠየቅከው ብዬ እንደው ተገበስክ ብላችሁ እንዳትሉኝ፣ እኔ በውስጤ የእግዚአብሔር መንፈስ አለ። እሺ ወገኖች፣ የቱ ጋር ምን መጠየቅ እንዳለብኝ ሰው ላይ የጨከንኩ ይመስላችኋል? እሱ ምራራሊ ብሎ ሲል ስላራራሁለት በጭካኔ ስለመጣሁብህ አይደለም። ማወቅ አለብን። ደሬ ይህን ክፍል ለምንድን ነው የጠየቀው? ዮሐንስ ወንጌል መጽሐፍ ምዕራፍ 6 71 ቁጥሮች አሉ። 71 ቁጥር ተነቦለት ምንድነው ከዚህ ክፍል ላይ መረዳት የፈለገው? አይታችሁት ከሆነ አሁን አያችሁ፣ ስንጠይቀው ነው የነገረን። ይህን ባንጠይቀው ቅድም ወንድሜ ቢኒ እንደጀመረው ቤት የዮሐንስ ወንጌል መጽሐፍ ምዕራፍ 6 ምንም አይጠቅመውም። በመጀመሪያ የተገናኘበት የተመሳሰለበት ነገር አንዳች ነገር የሚያውቀው ነገር ስላለ እግዚአብሔር በሚያውቀው ማለት ነው መጠየቅ ስላለብኝ እኔ ውስጤ ነው የምሰማው። እታች ያላችሁ commentator የምትሯሯጡ እንትን አንዳንድ ጴንጤዎች ተረጋጉ ባካችሁ። Please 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 please፣ ሰይጣን አይጠቀምባችሁ። እሺ ወገኖች፣ ሰይጣን አይጠቀምባችሁ። መልካም በሚመስል ንግግር እባክህ ኤርሚዬ ወንጌል ንገረው። ታዲያ እኔ ምን ላደርግ ተቀመጥኩ እዚህ? ምን ልናደርግ ተቀመጠ? ቁርአን ልንቀራ አልተቀመጥን ወንድሞች እናቶች። ወንጌል ንገረው እባክህ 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 ኤርሚዬ እባክህ please። እንዴ እህትዬ አንቺ please ብለሽኝ አይደለም፣ please ብለሽኝ አይደለም፣ ጥሪዬ ነው፣ ጥሪያችን ነው። Okay፣ ሰውን መጠየቅ ያለብን ቦታ ላይ እንጠይቃለን። እና brother ደርዬ
የሆነ ጊዜ አስደነገጥከኝ ታውቃለህ። የሆነ በዛ ሰዓት መንገድ ላይ ነበርኩ እና ጨንቆኛል ስለ ወንድሜ ግባ ብለህ follow
መቼ መቼ?
አላውቅም፣ 4 ወር 5 ወር በፊት፣ 6 ወር በፊት ነበረ መሰለኝ።
ጨንቆኛል ብለህ ጽፈልኝ ነበረ live ላይ እያለ አዎ።
ዳኒ ቤት ነበረ። አዎ፣ ጨንቆኛል የሚጸልይ እንደው አቆምክና በዛን ቀን ብዙ ልጆች መጡ። ቀን
Live ኡን አቁሜ ነው ናገባ ያልኩ comment ህን አንብቤ።
እያወራ ነበረና ይህን ልጅ መልሱን መልስለታለሁ ብለህ የኔን comment አነበብኩና
አያችሁ ጌታ መንፈስ ቅዱስ እንዴት
እንዴት አድርጎ ማለት እኔ comment ሰው ጋር ይሰማል የሚል ቃል አልነበረኝም። ነገር አመሰግናለሁ። ለማንኛውም ግን ለዚህ ነው የፈለግኩ። እውነት ግን እግዚአብሔር አሁን ቀለልኝ። አይገርምም? በቃ
ነው እጸልይልሃለሁ። ገና በማልቀስ አይደለም የሚቀልህ። ጌታን አልተቀበልክም አይደል?
አሁን የአባ ገብሬን ተከታይ ነኝና አባ ገብሬን በጣም ነው የምወዳቸውና እናንተ በጣም
Okay። መጽሐፍ ቅዱስ ታነባለህ?
በደንብ አነባለሁ። ግን ጥያቄ እዚህ ጋር ነው የፈጠረብኝና እሳቸውን ማግኘት አልችልም።
የዮሐንስ ወንጌል መጽሐፍ ምዕራፍ 6። Okay። በውስጥ ላውራህ ወይስ እዚሁ ጥያቄውን መልስልህ?
ደስ
በውስጥ ባወራህ እጸልይልሃለሁ፣ እመክርሃለሁ፣ ደግሞም እነግርሃለሁ የምታነሳውን ጥያቄ በሙሉ ማለት ነው። ዮሐንስ ወንጌል መጽሐፍ ምዕራፍ 6ንም ጨምሮ።
አሁን ጽፍላለሁ። አሁን ራሱ እዚህ ጋር ሆኜ ጽፍላለሁ።
እዚሁ ጋር ሆነ በውስጥ ነው የምጽፍልኝ። እዚህ comment መስጫው ላይ እንዳጽፍ በውስጥ ጻፍልኝ፣ አየዋለሁ። አሁን አሁን ሲገባ አየዋለሁ። እኔም ዋትሳፕ ጽፍልሃለሁ።
እንትን እንዳትሉኝና ልጻፍለት።
ግድ የለም። አሁን እዚህ comment መስጫው ላይ እንዳጽፈው።
እንዳትጽፈው message ላይ ግባና ወጥተህ አዎ።
Message ላይ ነው። Message።
ወገኖቼ እግዚአብሔር ዛሬ ኤርሚ ኤግል ጌታን ተቀብሎ ነው አሁን እና እንደገባ ይሄ ልጅ ኤርሚ ያናግረኝ ነው ያለኝ። ትንሽ busy ሆኖ ራቅ ብሎ ነው እያልኩት ነበር እና እግዚአብሔር መንፈስ ቅዱስ ይባረክ። ይገርም ነው ብቻ ዛሬ። እሺ ጌታን እቀበላለሁ ያላችሁ ልጆች ነበር።
እኔ ከዛሬ 4 ወር በፊት live ላይ ዳንዬ ቤት እንዳለው እና comment ኡን አንብቤ ንግግሬን አቁሜ እና መልሳለሁ ብዬ ስለው እኔ አላውቀውም። Comment ነው የጻፈው። እግዚአብሔር ነው የሚያውቀው። በእውነት ነው ብዬ የምላችሁ እግዚአብሔር ነው የሚያውቀው። እንደማናችንም ድካም አለብን፣ ግን ጌታ መንፈስ ቅዱስ በመራን ነው የምንሄደው። አንዳንድ ጊዜ I don't know፣ I don't know፣ I don't know ለምን እንደሆነ I don't know። አንዳንድ ሰዎች anyway ልቶ እሺ ማለት እንዴት ነው? እንዴት ነው? እንዴት ነው? እንዴት ነው ነበርሽ ፋናዬ? ታስታውሸው ነበር በዚያን ጊዜ? I don't know እንግዲህ እኔ ብዙ ሰው ስለማገለግል ማለት ነው።
ኤርሜ፣ ገና እኮ ወገኖች ብለህ የጻፍከውን ሳይ በቃ እኔ ለዛውም ሙሉ ላነብለት ሁሉና ላስረዳው ነበር። ግን ውስጤ በቃ የሆነ ነገር እያሰረኝ ነው። ዝም ብዬ ልቀጥል የነበረው ግን ገና ሳይ በቃ አቆምኩኝ እና it was አለማወቅ፣ yeah, anyways.
Thank you. ኖቫ ታስታውሱ ነበረ ማለት ነው። Okay አየህ፣ እኔ አሁን የዛሬ 4 ወር እንደዛ እንዳልኩት አላስታውስም። Okay፣ ይሄ ወንድም ይሄ ጥያቄው ካልተመለሰለት በስተቀር የዮሐንስ ወንጌል መጽሐፍ ምዕራፍ 6 71ዱንም ቁጥር አንብበን 71 አይነት ትርጓሜ ሆነ ወይ አንድ አይነት ትርጓሜ ብሰጥ ላይመልስለት ይችላል። በደንብ በመጀመሪያ የተመሳሰለበት ነገር አለ ከዚህ ነገር ላይ አየህ፣ የሰውን ምንድን ነው አንብበህ እዛ ውስጥ ያልተረዳኸው ክፍል ብዬ ስጠይቀው በእኔ እውቀት አይደለም የምጠይቀው፣ መንፈስ ቅዱስ ጌታ ያውቃል የሰው ልብ። ከታች በአንዴ ማሯሯጥ ጀመሩ። እባክህ ኤርምዬ ወንጌል ስበከው። አንዳንዶች በቅንነት ሊሆን ይችላል የምትሉት፣ ግን እባካችሁ please በጌታ፣ please በጌታ፣ እኔም ጌታን መቅደም የለብኝም፣ እናንተም ጌታን አትቅደሙ።
ኤርሚ፣ መንፈስ ቅዱስ እንደመራ ሂድ። ምንም attention አትስጥ። ለምን ለእኛ መዳናቸው ነው እዚህ መቀመጣችን፣ ሌላ ሁሉ ከንቱ ነው። የእውነት እኔ ራሴ እንደገባ ነው የጠየቀን። ዜሮ ተናገረ። ማን ነው ወንድማችን ስለው ዜሮ በይኛል እና ያሳዝናል ልጁ። ቢና ሊያናግረው ፈለገና ቀጠልን። አጋጣሚ አንተ ደግሞ ወጣህና ተመልሰህ መጣ። ስልክ ቻርጀር እንዳለቀ ስለማውቅ አሁን እሱ አይችልም ምናምን ብዬው ነበር። እኔም ግን ጌታ ክብሩን ይውሰድ፣ እግዚአብሔር ይባረክ።
ለማንኛውም የማውቀው ስልክ የራሱ ጠፋብኝ። ለምን እንደሆነ አላውቅም። እጄ ተሳሰረ። ልክላለሁ ብዬ አስባለሁ። እድሜ
እሺ ኤርሚ ይጽፍልሃል ስልኩን። እሺ ሌላ ጌታ መቀበል የምትፈልጉ ወገኖች ኑ።
እሺ ደሬ፣ የጻፍክልኝ ደርሶኛል። እኔም ጽፌልሃለሁ የዋትሳፕ ቁጥሬን ማለት ነው።
Okay፣ እሺ።
የምታደርገው ደረጀ ብሎ በሚለው ስምህ መታወቅ ካልፈለግ የብዕር ስም እኔ ልስጥህ። እችን ዜሮ አሁኑኑ አጥፋት እያየው
Okay፣ እሺ።
በኋላ ይገባሃል። ምን እንደምልህ በኋላ ይገባሃል። በዋናው ስምህ መጠራት ትፈልጋለህ ደረጀ ብሎ በሚለው ወይስ በብዕር ስም መጠራት ትፈልጋለህ?
አንተ አውጣልኝ፣ ችግር የለብኝም።
የብዕር ስም ላውጣለህ? የብዕር ስም ሳይሆን ዝም ብዬ ልስጥህ ስል ባስልኤል በለው።
ስጻፍልህ screenshot
ባስልኤል በአማርኛ ነው።
በዛኛው ጻፍልህ። በውስጥ።
እሺ።
እድለኛ ነኝ በነገራችን። አመሰግናችኋለሁ። ምን ለመናገር
አይዞህ፣ ጌታ ኢየሱስ እንዴት እንደሚሰራ ታያለህ። አዎ አንተ እድለኛ ነህ፣ ከሞት ያመለጥክ ነህ፣ ሞትን የተጋፈጥክ ነህ። አይዞህ አንበሳ። አሁን ደግሞ ጌታን ትቀበላለህ። በጌታ ሆነ ደግሞ በብዙ ትበረታለህ። እና ኤርሚና ግባ። ያ ጌታ ይባረክ። ጌታን መቀበል የምትፈልጉ ግቡ። ኤርሚ መጣ።
በጣም ነው የማመሰግናቸው። እኔ ወንጌል አማኞች እውነት ባትኖሩ ነው። በነገራችን ላይ ማለት ወጣቶች ባይሰብኩኝ ኑሮ እኔ መጽሐፍ ቅዱስ አነባለሁ የሚል ግምት የለኝም፣ አልነበረኝም ሲጀመር። አሁን እነ ብሩኬ ሳያቸው እነ ዳኒ ሳያቸው በዛ ሰዓት group ነበራቸውና መንገድ ላይ ነበርኩኝ፣ ግን አያችሁ ነበረና ገባለሁ ወጣለሁ እና አማንሻሎም እና አቤል ብዙዎች ነበራቸውና በጣም ነበረ ጥያቄ ነበረኝና ቀና ነበረና ግን
አይዞህ በቃ ይሄን እያየህ ግድን ያሻገረህ ጌታ ነው።
እግዚአብሔር ይመስገን።
አየህ በህይወት ያኖረህ። ብዙዎች አጠገብህ ሂደው ሊሆን ይችላል። ይሄን ያየ አምላክ ነው። በቃ ዛሬን ያየ
እኔ አጠገቤ 10 ዓመት ልጅ ሞቷል። Already።
አይዞህ አይዞህ፣ ጌታ ኢየሱስ ይባረክ። ሌላ ጌታ
ለማንኛውም ያው
ጽፌልሃለሁ። ቆይ ጽፌልሃለሁ ደሬ፣ የጻፍኩልህን ኮፒ አድርገውና እዚህ ጋር post አድርገው ስምህን ቀይረው አሁን እና እዛ አወራሃለሁ። አንድ አጭር ቀላል ጥያቄ እጠይቅሃለሁ። የወንጌል እውነት እንነግርሃለን። በመጀመሪያ ጸልይልሃለሁ። ጌታንም ባትቀበል በመጀመሪያ
ደስ እያለኝ።
ቀይረው፣ አሁን ስሙን ቀይረው። ባስልኤል የብዕር ስምህ ሆኖ ትጠቀምበታለህ ማለት ነው። ዜሮ ከአንተ ህይወት ውስጥ መጥፋት አለበት።
Okay፣ እሺ። አሁን ወርጄ ቀይሬ ልምጣ።
አዎ፣ ቀይረኸው ነው። ባስ ነው፣ ባሲ ሳይሆን ባስልኤል።
ሃሌሉያ። ጌታ የሚቀበሉ አሉ ታች። እሺ ሁላችሁም እንትን guest የላካችሁት I hope ጌታ የምትቀበሉ ናችሁ። እንደዛ ብዬ ነው ማስገባት ምፈልግ። ለምን ጌታ የሚቀበሉ ሰዎች ነው የምፈልገው። User ምንም ነገር ስለሌለው እሱን ለማወቅ ነው። ሌሎች በጌታ እህትና ወንድም የሆናችሁ please። Guest ሞላብኝ ደግሞ ምን ላይ ላድርጋችሁ? እኔ ወርጄ አላስገባም እና ጌታን ለመቀበል የሚፈልጉት እንዲገቡ ቀድመው ብዬ ነው እንጂ ደስ ይለኛል። ሁላችሁም ብታወሩ ብታገለግሉ እዚህ ደስተኛ ነኝ። ግን አንድ ቁጥር ጻፉልኝ አሁን ጌታን መቀበል የምትፈልጉ ልጆች።
ክብራዊት፣ አንድ ነገር ልበል።
እሺ ወንድም አለም ኤርሚ የተዋወቀው የግል ጌታን ተቀብሏል።
Okay ወንድማችን የግል እንኳን ደህና መጣ፣ እንኳን ጌታ ረዳህ ወንድሜ። እግዚአብሔር ክብር ይሁን።
ኤርሚ፣ እንኳን አንተንም በሰላም እግዚአብሔር ለዚህ ያደረሰ። አመሰግናለሁ ሁላችሁንም።
Yeah፣ እንቁ ስላሴ ላክልኝ guest። ጌታን መቀበል ፈልጋል አይደል? Guest ላክልኝ። Guest ካላክ ማስገባት አልቻልኩም ማለት ነው። በቂ ሰው አለህ፣ ግን guest ዝግ ነው እና ላክልኝ guest ላስገባ። እሺ ይቀጥል። ተባረኩ ወገኖች፣ subscribe አድርጉ። ደግሞ subscribe ያላደረጋችሁ እንዳንገጫግጨን ማለት ነው። ተባረኩልኝ። አይ no፣ አይሁን፣ መልቀቅ የለብህም። ዛሬማ አንተ አንድ ላይ በአንድ ቀን ጌታን ያገኛቸው አትለቅም። አለ ሁለት ቦታ ጌታን የምትፈልጉ አንድ ቁጥር ጻፉ። ጥያቄ ያላችሁ ጌታን መቀበል እፈልጋለሁ ግን ጥያቄ አለኝ የምትሉ ያው ኤርሚ፣ ቢና፣ ዳጊ፣ ፋሲሌ፣ ኤደን፣ ኤግልም የኛ ወንድሙ ነው። አሁን በቃ እሺ፣ guest ላክ፣ guest ላክ ወንድም አለ። እሺ ትላለህ። እንዴት እንደማስገባህ ጨንቆኝ ነው። ስምህን እስኪ ታች ካገኘው በዛ ለመጥራት ልሞክር። Guest ላክ። Guest ስትልክ አዲስ ከሆንክ ግን ብዙ ተከታዮች እንዳሉ ያለው ከ2000 በላይ private ነው እንዴ? አዎ private አለ።
Guest መላክ
Okay።
ያለበለዛ guest ራስ ላክልን እናስገባ። እንዳልስብህ account private ነው።
Guest የሚለው አለ በግራ በኩል ሁለት ሰዎች ያሉበት፣ እሱን click አድርግና request ስትልክ እናስገባለን። እስከዛው ሌሎች ጌታ ማግኘት የምትፈልጉ ጌታ ኢየሱስን ሰማው ከእናንተ ጋር ጥያቄም አለኝ መቀበል እፈልጋለሁ። አይ ደግሞ ጥያቄን ስትመልሱ ነው ካላችሁ እንደ ኤግል ጠይቆ በደንብ ተነጋግሮ ነው እና ማርታ፣ እሺ ማርታ ነው ስምሽ። ኢየሱስ መስካሪ ተባረኪ። ጌታ ኢየሱስ ዘመናችሁን ይባርክ። አሁን subscribe ያረግሽኝ ወይ ያረከኝ ወንድም ተባረኩ። ማርታ፣ ማርታ፣ no፣ አይ mute አታርገው አታርገው፣ አውራኝ። ማርታ ሴት ነሽ ወንድ ነህ?
አቤት፣ ሴት ነኝ።
እህት ነሽ? እሺ ጌታ ልትቀበይ ነው ወይስ ጥያቄ ነው? እሺ፣ እሰይ ደስ
እንዴት ነሽ? It's my sister. እንዴት ገባሽ? ሜሪላንድ እንዴት ነሽ እናቴ? ምን ጌታን የሚቀበል ሰው ነው እኮ ይግባ
ጌታ ይመስገን።
አንዴ አንዴ ወንድማችን ዜሮን ለምን አላጠፋውም?
የተባለው።
ዜሮን አጥፋው እኮ አልኩህ። ዜሮን አጥፋው ደሬ። ደሬ።
እሺ ታች Thank you.
ይጠፋል፣ ቆይቶ ይጠፋል ብዬ አስባለሁ።
ተመለስ ተመለስና ዜሮ የሚባል ነገር ከህይወት ላይ አጥፋ። በመጀመሪያ ዜሮን አጥፋው። ከእንደገና ውረድና ባስሌልን ጥሩ ጽፈዋል። ዜሮን ግን አጥፋ። አሁን ከዜሮ ቀጥለ ነው ባስሌልን ያደረከው። No፣ ዜሮን ለምንድን ነው የምታስቀምጠው? ዜሮን አጥፋው።
Thank you.
ልናገር የነበረው ቅድም
ቆይ አንዴ ፋሲሌ፣ ቆይ አንዴ። Yeah, ጌታን the Voice of God ጌታ ልትቀበል አይደለም አይደል? ትዕግስት፣ የጌታ ዘመንሽን ይባርክ። ተባረኪ። Subscribe ስላለሽ The Voice of God በጌታ ትመስለኛለህ ወንድማችን። Yeah, okay። ጌታ የምትቀበሉ ብቻ ነው። ዛሬ በቃ አብረን እልል እንበልና አንድ ቁጥር ጻፉልኝ ወይም ደግሞ guest ላኩልኝ። እንቁ ስላሴ please guest ላክልኝ። እንትን ነው፣ private ነው account እና መሳብ አልቻልኩም። Yeah, ደጋግመህ ትጽፍ ነበር እና ተባረኩልኝ። Tap tap, share, copy link የምታረጉ ጌታ ዘመናችሁን ይባርክ። ተባረኩልኝ። እንቁ ስላሴ እንዴትም አድርጌ ላስገባ አልችልም። Private ነው account ወንድም አለ። Yeah, ምንም ሄድና private ኡን እንትን ብለህ private የሚለውን account ላይ ገብተህ setting ላይ on አድርገውና ተመልሰህ አንድ ቁጥር ጻፍልኝ። እሺ ተባረክ። እሺ ፋሲሌ ቀጥል። ተባረኩልኝ።
ልል የፈለግኩት የነበረው ሮሜ መጽሐፍን ብታዩት ሁሉም በጣም በብዛት ስለ ሳይኮሎጂ ነው እና secular psychology ግን መንፈሳዊ ማለት ነው። እና እውነት ለአንዳንዶቹ ምን አይነት ነገር ተሰጥቷቸዋል? መንፈስ ቅዱስ ራሱ lead ስለሚያደርጋቸው የዛን መረዳት ተሰጥቶታል ማለት ነው። ለዛ ሰው አሁን ኤርሚ ሲጠይቅ የነበረው እኔ completely
ፋሲል የዛሬ ላቋርጥ ነው። ባስልኤል ዜሮን አላጠፋውም፣ እያየሁት ነው። አሁንም እንዳላስገባ ነው። አጥፋውና እንዳለ እንደገና ጻፈው። ባስልኤል ብለህ ዜሮን ጨምረህ አጥፋውና፣ እሺ እንደገና አስተካክለው። ዜሮ እንድታጠፋው ነው ወይ በዜሮ ፈንታ የሆነ ሰባት ቁጥር ጻፍበት ከፊቱ ይሻላል ከዜሮ። ተባረክልኝ። እሺ ፋሲል ይቅርታ።
እና መንፈስ ቅዱስ psychological እንትናችንን ይመረምራል። እና ባስሌል ውረድና አሁንም ዜሮን አጥፋው፣ ምክንያት ስላለው ነው ኤርሚ እንደዛ የሚልህ። ውረድና አጥፋውና ና። ኢየሱስ ጌታ ነው። እና እኔ በደንብ ነው understand ማድረገው። አጥብቀን አንዳንድ ነገር ስንጠይቅ መንፈስ ቅዱስ አጥንትንና ስጋን የሚመረምር ስለሆነ እየጠየቀ ነው ማለት ነው። ይህን ተረዱ። ምክንያቱም ለአንዳንዶቹ የተሰጠው ስጦታ ምንድን ነው? Spiritual የሆነ ሳይኮሎጂ። እኔ እውነቴን ነው የምነግራቸው። እኔ አሁን ለምሳሌ associate doctor ነኝ በ psychology። የማጠናበት ምክንያት ደግሞ ለዚሁ ለክርስትና ነው። ግን እንደ ኤርሚ ደግሞ ያለው የተሰጠው አለ ውስጡ እና ስንጠይቅ ለዛ ነው የምንጠይቀው። ዳር አጥብቀን ስንጠይቅ ምን ስንል የሚለው ከመንፈስ ስለሚመጣ ማለት ነው። Secular doctor PhD ምናምን ነገር ዋጋ የለውም። ያኛው ስለ አእምሮ anatomy ምናምን ነው እንጂ የምናጠናው ከእንደገና ደግሞ secular understand እናደርጋለን። ግን እውነት ልንገራችሁ መድኃኒትም ቢሆንም ማስክ ነው የሚያደርገው psychological issue ያለውን ሰው ማለት ነው። እና እዚህ ታች ያላችሁ የምነግራችሁ ነገር ምንድን ነው? ኢየሱስ ክርስቶስ እረፍት ይሰጣል። በተለይ መድኃኒት የምትወስዱ በጭንቀት ያላችሁ ኢየሱስ ክርስቶስ ነፃ ያወጣል። ጨነቀኝ ይል ነበረ የቅድም ወንድማችን እና ነፃ ያወጣል። እኔ አሁን ይህንን እንኳን ትምህርት እንኳን ላይ መድኃኒት ምናምን ወደፊትም አላዝም ብያለሁ። ለምንድን ነው? በጣም በመድኃኒት አምናለሁ፣ ግን በጣም ለተጨነቀ ወይ ደግሞ ራሱ ለሚጎዳ ሰው በስተቀር መድኃኒት አያስፈልገውም። እና ልላችሁ የፈለግኩት ምንድን ነው፣ ስጋንና አጥንትን የሚመረምር psychological issue ን በሙሉ የሚመረምር የእግዚአብሔር መንፈስ አለ። ብዙዎቹ ነገሮች በእግዚአብሔር ቃልና በንግግር የሚወጡ ነገር ናቸው። እግዚአብሔር ልጅ ኢየሱስ ክርስቶስ እኛን ነፃ ሊያወጣን መጣ እና አሁንም እዚህ ታች ያላችሁት በጌታ በኢየሱስ ክርስቶስ ስም እንጠራችኋለን። እንደዛ አይነት ጭንቀት ያላችሁ ኦርቶዶክሳውያን የምትመላለሱ even እንኳን ጴንጤ ቤተክርስቲያን ሄዳለሁ ማመኔን ገና አልተረጋገጠም፣ እረፍት አላገኘሁኝም የምትሉ ኑ ግቡ፣ ጌታን ተቀበሉ። ይሄ የእግዚአብሔር ልጅ ኢየሱስ ክርስቶስ ያሳርፋል። በደንብ የሚያሳርፍ ሰላምን የሚሰጥ፣ እንዲያውም ቃሉ ምን ይላል? ከአእምሮ የሚያልፍ ሰላምን የሚገኘው በኢየሱስ ክርስቶስ እንደሆነ፣ መድኃኒትን የሚያስጥል፣ አእምሮ ሳይኮሎጂን የሚያስተካክል፣ sound mind የሚሰጥ የእግዚአብሔር ልጅ ኢየሱስ ክርስቶስ መንፈስ አለ። አሜን። እና ግቡና ወንድሞቼ እህቶቼ አንዳንድ ቁጥር ጻፉ፣ እንረዳችኋለን፣ ጥቅስ እናስተምራችኋለን እና እርግጠኛ መዳናችሁን የምትሆኑበትን መንገድ የእግዚአብሔር ልጅ ኢየሱስ ክርስቶስ በመንፈስ ቅዱስ ኃይል ትቀበላላችሁ። አዎ፣ የአእምሮ እረፍት የምታገኙበት መንገድ በኢየሱስ ክርስቶስ ነው እና እግዚአብሔር ይባርካችሁ። አንዳንድ አሁንም ጻፉ። የቅድሙ ኦላ የምትባለው ሰው ና አንድ አንድ ቁጥር ጻፉና ግቡ። እረፍት በኢየሱስ አሜን። ተባረኩ።
ተባረክ ዳጊ። ዛሬ ዝምተኛ ሆኗል ዳጊ። Yeah, I think ልክ ነው። ሄቨን ሄለን ነው ማን ነበር ስምሽ? ነግረሽኛል። ለ7 ቀን መቀየር አይችልም አንዴ ከቀየረ እና yeah ጌታን ልትቀበል ነው። እሺ ና ግባ። ስቤ ያለው ጌታ የምትቀበሉ ነው አሁን ወይም ጥያቄ ያላችሁ በድነት ዙሪያ ጥያቄ ካላችሁ ስማ። እሺ ኤፍሬም welcome፣ እንኳን መጣ። እሺ ሌላ ሰው፣ ሌላ አንድ ሰው እንቁ ስላሴ ሄድና private ኡን እንትን በለው አውጣውና ናና ጠይቀን። ዝም ብለህ ብትጽፍ ምንም ምንም ማድረግ አልተቻለም። I wish ቢቻል ግን private ከሆነ ሄለን። እሺ ተባረኩ። እሺ yeah አዲስ ኪዳን ቢበቃ መልካም ነው። ተው ክፉ ነገር እኔ እዚህ ቤት እንዲጻፍ አልፈልግም። ማናችሁንም mute block ማድረግ አልወድም ብዙ ጊዜ። ተው መጥፎ ነገር ልጆቹ ታች ያገለግላሉ በብዙ tap tap share ብዙ ነገር እያደረጉ ነው እና ሁሉም አገልግሎት ላይ ነው ያለው። የሚያወራ ብቻ አይደለም አገልጋይ፣ በእውነት ታች ነው ጥቅስ ይለጥፋሉ። በጣም ብዙዎቹ ከስራ ጋር ነው እና ተው፣ ከዛ አልፈው ከአንተ ጋር መሰዳደብ የለባቸው። አዲስ ኪዳን እየተረጋጋ ብትችል መተጌታን ብትቀበል ደግሞ ከኛው ማህበር ወንድም ብትሆን በቃ ብዙዎችን ማፍራት ነው የምንፈልግ እኛ የመጨረሻው ዘመን ላይ ስለሆንን በቃ ብዙዎችን መናጠቅ ነው የያዝነው። እግዚአብሔር ይረዳናል እና ተው፣ ታች ብዙ ስራ እየተሰራ ስለሆነ ተው፣ ታች ያሉትን እንትን አትበሏቸው፣ አትበድሏቸው። ለእናንተ የክፋት ጽሁፍ መጻፍ የለባቸው፣ ማቆም አለባችሁ። ተባረኩልኝ። እሺ ኤፍሬምን አንዳቸው አናግሩ። ቢና አለ ፋሲል አንዳቸው።
ኤብሪ ታውቀኛለች። Sorry፣ እንትን ነው ጥያቄ አለኝ። እኔ በጌታ ነኝ፣ ግን ባለፈ account subscribe ለማድረግ ፈልጌ እንትን ጠየቀኝና password ጠየቀኝ። እሱን ለመጠየቅ ፈልጌ ነው ላንቺ እና password ኡን create አድርጌ ያለው እና እንትን ጠየቀኝ። ይሄ ካርድ የባንክ
ችግር የለውም፣ ችግር የለውም። ይኸውልህ ኤፍሬምዬ በጣም ለሆነ ጉዳይ እፈልግሃለሁ። Follow አድርጌሃለሁ እና ቁጥርህን ጻፍልኝ እዛ ላይ። ፋሲሌም እንደዛው Saved by Grace ፋሲሌም አለሁ በውስጥ ጻፉልኝ።
እና ምንድን ነው ጥያቄ ገብቶሻል? የሆነ ማሽን ስፖርት ማሽን ቲክቶክ ላይ የሚያስታውቋል ቦርጭ የሚያጠፋ እሱን ለመግዛት ፈርቼ አድራሻዬን ሰጥኳችሁ። ምናልባት hack እንዲያደርጉ ብዬ ፈርቼ ነው። ችግር የለውም።
አድራሻህን የእንትኑን የቲክቶክ
አድራሻ የኔ ቤትን አድራሻ አገኙት። ካርዴን ግን አልሰጥኳችሁ።
ቲክቶክ safe ነው። አያገኙ። አይ safe ነው፣ safe ነው በጣም። የቲክቶክ account አይሰረቅም። እንትን ካርድ አይሰረቅም።
እሺ በቃ ውስጥ በኩል ጻፊልኝ፣ ወይኔ ጻፊልኝ ኢብራሂም በቃ።
ጻፍልኝ። አዎ፣ አሁን post ስለማድረግ እሺ፣ አንተ ጻፍልኝ።
እሺ።
ተባረክ።
ተባረክ።
ጌታ ዘመንህን ይባርክ።
አሜን።
እሺ።
አሜን።
እሺ።
እሺ ደሬ ና በዚህ አሁን guest ኡን ላክልኝ። I think ለሳምንት ያህል ማስተካከል የሚችል አይመስለኝም። ደሬ ያለ እየሰማኝ ከሆነ ና፣ በውስጥ ደውዬለት ነበረ እንዲያስተካክለው። Yeah, okay, I think ሳምንት ድረስ መቀመጥ አለበት። Anyway እሺ እንቁ ስላሴ I think በጣም ደጋግሞ ነው እዚህ ቤት የሚያየን፣ ኦርቶዶክሳዊ ወንድም እንደሆነ ነው የማውቀው ይመስለኛል። እንቁ ስላሴ አለህ? ቅድም አንዳንድ ቁጥር እየጻፍክልን ነበር። Private አለህ ካለህ እስኪ አንድ ቁጥር ጻፍልን።
ኤርሚ ለምንድን ነው በትልቅ ሲሆን አንተ ነህ እንትን የምትለው?
ምን?
የሚሰበሰበው በትልቁ እያደረግኩ ይወጣብኛል። ለምን እንደሆነ አላውቅም።
አዎ፣ እንትን ቤት
ሰው ሲወጣ ሲገባ አሁን እንደዚህ shrink ማድረግ ጀምሯል።
ጀምሯል።
እንቁ ስላሴ አለ።
አዎ እባክህ አንድ ቁጥር ጻፍና ምናልባት እኔ follow back ሳረግህ ከተስተካከለ ደግሞ የለውም ኤርሚ ብሎ ይጽፏል። Okay, follow
Okay፣ እኔ mute አድርጌሃለሁ። Mute አድርጌ እህቴ።
እሺ።
በጣም ቀላጅ ሰው ነው። ይቀመጥ እዛው።
ሲንፏቀቅ ይክራል። በጣም ብዙ ጊዜ ሰምቷል፣ ብዙ ጊዜ ለምነነዋል። Mute አድርጌ thank you። የኦርቶዶክስ አማኝ ነው። አንዴ ሲያሻው ይሰድበኛል፣ ሲያሻው ይባርከኛል። እንደዚሁ ነው። ክረም አንተ እንደዚሁ ሆነህ ማለት ነው። Okay፣ ጌታ ይባረክ። ደርዬ ጌታ እግዚአብሔር ይወድሃል። ዮሐንስ ወንጌል መጽሐፍ ምዕራፍ 6ን እኔም ወንድሞችም እዚህ ያሉ ያወሩሃል። ግን ካለፍክበት የህይወት ጎዳና የተነሳ፣ ካየኸው ነገር የተነሳ ውስጥ የተረበሸብህ ነገር እግዚአብሔር ሰላም እንዲሰጥህ ልጸልይልህ ብዬ ስል ፈቃደኛ ሆነሃል። ልጸልይልህ አይደል? እ?
ጸልይ።
በቃ ቀኝ እጅህን ልብህ ላይ በኢየሱስ ስም ብለህ ጫነው።
በኢየሱስ ስም።
አባት ሆይ፣ በስምህ ጸልያለሁ ለወንድሜ ለደረጀ በዚህ ሰዓት። እግዚአብሔር ሆይ፣ ይህንን ሰው ይህንን ወንድም የፈጠርከው ከማህፀን የሰራው አንተ ነህ። ባለፈበት የህይወት ጎዳና ሁሉ ከክፉ የጠበቅከው እግዚአብሔር ሆይ ያሻገርከው ምሕረትና ቸርነትን ያበዛህለት አንተ ነህ። እስከዚህ ቀን ድረስ እንዲደርስ የአንተ ምሕረትና ጥበቃ በእሱ ላይ ስለበዛ ዛሬ በህይወት አለ። ስለዚህም እጅግ አድርገን እናመሰግንሃለን። ክብር ሁሉ ለገናናው ለስምህ ይሁን። ጌታ ሆይ፣ ባለፈባቸው የህይወት ጎዳና ከደረሰበት መከራ ካየውና ከተመለከተው እጅግ አሰቃቂና አስፈሪ ከሆነ ነገር የተነሳ ልቡ የተሸበረበት ልቡ የተሸነፈበት ነገር እንዳለ አንተ ስለምታውቅ፣ እኔ ስለማላውቀው፣ እዚህ ያለን ሰዎች ስለማናውቀው ያንን ጥያቄ በእኔ በኩል ጠይቀኸዋል። ጌታ ሆይ፣ እጅግ የፈራበት የተጨነቀበት ነገር ሰው የሰውን ስጋ እንደበላ የተሰማበት የሰማው እጅግ ህይወቱን ሁሉ አንቆ የያዘ ፍርሃትና ድንጋጤ እንደዚሁም ስጋት አለ። ቅዱስ ቃልህን ደግሞ ሲያነብ ስለ ልጅ ስለ ኢየሱስ ክርስቶስ የተጻፈው በዮሐንስ ወንጌል መጽሐፍ ምዕራፍ 6 ላይ የሰው ልጅ ስጋ ካልበላችሁ በራሳችሁ ሕይወት የላችሁም ብሎ ከሚለው ቃል ጋር ተገናኘበት ሰው ነውና በዚህ ምክንያት ፈራ፣ ደነገጠ፣ አለቀሰ ካየው ከሰማው የተነሳ። እግዚአብሔር ሆይ፣ በስምህ ጸልያለሁ ከዚህ ፍርሃት ውስጥ እንድታወጣው። ሰዎች የሰውን ስጋ በልተው ሊሆን ይችላል። አዎ፣ ይሄኛው ግን በዮሐንስ ወንጌል መጽሐፍ ምዕራፍ 6 ላይ ግን የተጻፈው ቀጥታ literally ያንተን የልጅህን ስጋ ስለመብላት አልነበረም፣ በልጅ በኢየሱስ ክርስቶስ ስለማመን የተጻፈ እንጂ። ቀጥለን ቅዱስ ቃልህን ስንነግረው የቃልን ፍቺ የምታበራ እግዚአብሔር መንፈስ ቅዱስ የሚናገረውን ጳውሎስ የሚናገረውን እንድታደምጥ የሊዲያን ልብ የከፈትክላት ጌታ መንፈስ ቅዱስ እኔም ወንድሜ ቢኒም ሌሎችም ወንድሞች በዚህ ቃል ላይ ስንነግረው እህቶቼም ሲነግሩት እንዲያስተውል ልቡ እንድትከፍትለት በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ልቡ የተረጋጋ ይሁን። ከትናንትናው ከሰማውና ካየው ከተመለከተው ወይ ከዳሰሰው ነገር የተነሳ ፍርሃትና ጭንቀት በላዩ ላይ ያለ ነገር ሁሉ በኢየሱስ ክርስቶስም ከላዩ ላይ አሁን በዚህ ሰዓት ከልቡ ላይ እንዲነሳ ጸልያለሁ። ቀኝህና የፊትህ ብርሃን ይብራለት። መልካሚቱ እጅ ለመልካም በእሱና በዘመኑ ላይ ትሁን። እግዚአብሔር ሆይ፣ ደግሞም ልጅህን ኢየሱስ ክርስቶስን ይህንን ወንጌል ሰምቶ ልጅህን ኢየሱስ ክርስቶስን የዘላለም የሕይወትና አዳኝ ጌታ አድርጎ እንዲቀበለው ልቡን እንድትደግፈው ጌታ መንፈስ ቅዱስ ለሕይወት የሚሆን ንስሐን እንድትሰጠው በስምህ እንጸልያለን። እሱንም ይሁን ሌሎችን ሁሉ እንድትረዳቸው በስምህ እንለምናለን። ገናናው ስምህ ከፍ ይበል። በኢየሱስ ክርስቶስም ቅዱስ ቃልህን አሁን ስናነብ ስንነግረው ወንድሜ ቢኒ ሲነግረው እግዚአብሔር ሆይ እንዲረዳው እግዚአብሔር የዘላለም አምላክ መጽሐፍትን ያስተውሉ ዘንድ አይምሯቸውን ከፈተላቸው ተብሎ በቅዱስ ቃልህ እንደተጻፈ ልቡና አይምሮ የተከፈተ እንዲሆን ጸልያለሁ። ክብር ሁሉ ለታላቁ ለስምህ ይሁን። በዚህ ድንጋጤ፣ በዚህ ፍርሃት ውስጥ፣ በዚህ ከሰማውና ካየው ነገር የተነሳ በመጨነቅ ውስጥ ሕይወቱን የከበበ የትኛውም የገሃነም ደጅ ከላዩ ላይ የሰይጣን ሰራዊት ከላዩ ላይ ጉም በንፋስ እንደሚበተን ከላዩ ላይ የተበተነ እንዲሆን ጸልያለሁ። ስለ አብሮነትህ ስለ መልካምነትህ እጅግ አድርገን እናመሰግንሃለን። ወንድማችንን ደሬን ለታመኑት እጆች አደራ አሳልፈን ሰጠን። በኢየሱስ ክርስቶስ ቅዱስ ስም ጸለይን። አሜን፣ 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 አሜን። እግዚአብሔር ይባረክ። ቢኒያው አሁን ዮሐንስ ወንጌል መጽሐፍ ምዕራፍ 6 ንገረው፣ የሚያነሳቸውን ጥያቄዎች አውራው፣ እዛ እናወራዋለን። ከዛ ጌታ ይረዳዋል። ጌታን ለመቀበል የተዘጋጀ ልብ ካለ ለጌታ ጌታ እንዲቀበል እንጸልይለታለን ማለት ነው። አሁን ጥያቄው እያለ ጌታን ተቀበል አንለውም። ጥያቄው አሁን የጸለይኩለት ከዚህ በፊት ለገጠመው ነገር እና ጌታ መንፈስ ቅዱስ እንድጠይቀው በጠየቀኝ በነገረኝ መሰረት ጠየቅኩት፣ ነገረኝ። ስለዚህ በእንደዚህ አይነት ሁኔታ ውስጥ ሆኖ ዮሐንስ ወንጌል መጽሐፍ ምዕራፍ 6 ማስረዳት አግባብ አልነበረም እና ጌታን ያደረገው ለእግዚአብሔር ክብር ይሁን። ቅድም የተቆጣሁባችሁ ሰዎች please አንዳንዴ አታውኩን፣ ግን ስላደረኩት ነገር በጣም ይቅርታ። Please ጌታን አንቅደመው። እዚህ እህቶች አሉ፣ ወንድሞች አሉ። እዚህ እግዚአብሔር አለ። ወንድሞቼና እህቶች፣ ዝም ብለን አይደለም ተራ የምንሰባሰበው። እግዚአብሔር ከኛ ጋር አለ። የቱ ጋር ምን መናገር እንዳለብን የሚያስተምረን ጌታ አለ እና ይሄን ነው የምለው። ወንድምነት ቢኒያው አሁን ዮሐንስ ወንጌል መጽሐፍ ምዕራፍ 6ን ልትነግረው ትችላለህ።
እሺ ታንጉት፣ እኔም ጥያቄ አለኝ ብላለች። ታንጉት ልኬልሻለሁ። Mute አርጊና ቁጭ ብለሽ ስሚ የኔ እናት። እሺ ተባረኪ።
እንስማ፣ እሺ እንስማት። እሺ የአንቺስ ጥያቄ ምንድን ነው?
እሺ ወደ ጥያቄ።
አዎ ታንጉት፣ የአንቺ ጥያቄስ ምንድን ነው? እሺ ደርዬ፣ ታንጉት mic ሽን ክፈችው።
እንዴት ዋላችሁ?
ደህና ነን። ጥያቄሽ ምንድን ነው? ንገሪያቸው።
የኔ ጥያቄ ሁለት ነገር ላይ ነበር። አንደኛ ከነዚህ ኦርቶዶክሳውያን ከሚናገሩት ስርዓተ ጥምቀት ጋር የተያያዘ እና ከድህነት ጋር የተያያዘ ነበር።
እምነትሽ ምንድን ነው እማዬ?
እኔ ምንም አይደለሁም፣ ወዴትም አልሄድም።
ማለት እግዚአብሔርን አታምኚም?
አይ እንደዛማ ያው በልጅነት ጊዜ ምናምን ነገር ሄድ ነበር፣ አቅ ነበር። ግን አሁን በአዋቂነት ጊዜ የትኛውም እንትን ላይ አልሳተፍም።
ግን እግዚአብሔር እንዳለ ታውቂያለሽ?
አዎ በጣም።
ጌታ ኢየሱስ ክርስቶስ ስለ ኃጢአታችን በደል እንደሞተ በሶስተኛውም ቀን እንደተነሳ ታውቂያለሽ?
አዎ እሱን በደንብ አውቃለሁ።
በጣም ጥሩ። እሺ ጠብቂን። እንደዛ ከሆነ የወንድማችን ጋር ስንጨርስ አንቺ ጋር እንመጣለን። ተባረኪልኝ።
እሺ።
ቢኒ እንግዲህ ዮሐንስ ወንጌል ምዕራፍ 6ን ማንበብ ካለብኝ ያነብልሃለሁ። እንቀጥላለን።
እሺ፣ I think ዋናው ሀሳቡ ላይ ባወራው ወንድማችን ደሬ ይገባዋል ብዬ አስባለሁ። ከቁጥር 1 ከምጀምርልህ አሁን ዋናው ሀሳቡ ምንድን ነው የሚለው ስጋ ሲባል ኢየሱስ ስለ ሰማያዊው እንጀራ ሲያወራ ምን እያለ ነው የሚለውን እስቲ ቆይ አብረን እንመለከተዋለን። እሺ፣ ከቁጥር 47 ጀምሮ ያለውን እስቲ ወደ ታች ላንብብልህ ምን እያለ እንደሆነ ሀሳቡ እዛ ውስጥ በደንብ ግልጽ ስለሚሆን። ኢየሱስ እንግዲህ አሁን እዚህ ጋር
በእኔ ይቅርታ ይቅርታ ይደረግልኝ፣ ግን ሙሉ መረዳት በጣም ነው የከበደኝ። አይገርምህም? ሙሉ መረዳት ፈልጋለሁ።
ግድ የለም፣ እኔ ከአንድ ጀምሬ ላንብብና point ኡን ቢና ሂድ።
በጣም ነው የምፈልገው። ለምን እንደው ታውቃለህ? የተቆረጠ ሳይሆን ሙሉ መረዳት ፈልጋለሁ። ፍቺውንም ፈልጋለሁ።
እናንብብልህና እኔ ያነባለሁ፣ ቢኒ point ይይዝልሃል።
ችግር የለውም።
እሺ።
አዎ፣ አይ፣ ቆይ፣ ከዚህ ይሄንን ቦታ ላንብብልህና ከዛ ሙሉ ሀሳቡን ጠቅላላ አድርጌ ደግሞ አብራራላለሁ። ችግር የለውም።
Okay፣ እሺ።
እሺ፣ ከቁጥር 47 ጀምሮ አሁን ሳነብልህ የቀረውንም ቦታ በደንብ አድርጌ just ጠቅለል አድርጌ እነግርሃለሁ። ግን ዋና ዋና ሀሳቡ ላይ ምን እያለ ነው፣ ስጋና ደሜን ሲል ምን እያለ ነው የሚለውን ሀሳብ በደንብ እንድትረዳውም ስለምፈልግ ነው። ከቁጥር 47 ጀምርልህ ኢየሱስ ነው እንደዚህ ይላል፣ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው አለ። አሁን በእኔ የሚያምን የሚለውን በደንብ ያዝልህ፣ እሱን በደንብ እንድታስተውለው ስለምፈልግ ነው። ከዛ ቀጥሎ የሕይወት እንጀራ እኔ ነኝ አለ። አየህ፣ እምነትና እንጀራ የሚለውን እንዴት እንደሚያያይዘው በደንብ እየተረዳ እንድትሄድ። ስለዚህ ስለ እንጀራ ሲያወራ ምን እያለ ነው የሚለውን በኋላ ላይ በደንብ understand ታደርጓለህ፣ ይገባሃል ብዬ በደንብ አምናለሁ። ምክንያቱም እንጀራ እያለ ሲናገር በእምነት በእርሱ በማመን ስለሚገኘው ሕይወት እየተናገረ እንጂ እኔ እናንተ literally የምንበላውን እንጀራ አይደለም። ወይንም ስጋ
ብኒ 47 ላይ 47 ነው ስንት ላይ ነው ያልከው?
ቁጥር 47።
47 እሺ፣ ምን ይላል?
እውነት እውነት እላችኋለሁ በእኔ የሚያምን
ወደ እኔ የሚመጣ ነው እኔ ጋር ያለው ደግሞ ወደ እኔ የሚመጣ ሁሉ ቃሉን ሰምቶ የሚያደርጉ ምንም አይመስላቸውም ነው የሚለው።
ዮሐንስ ወንጌልን ክፈተው። I think ማቴዎስ ወንጌል ላይ ነው ያለው። ዮሐንስ ወንጌል።
ዮሐንስ ወንጌል 6 ላይ።
ምዕራፍ 6፣ አዎ፣ ቁጥር 47።
ከ52 እንትን ይሆናል ያለ እሱ ጋር። ቆይ እስኪ check ላድርግለት።
ወደ እኔ የሚመጣ ነው የሚለው ሁሉ ቃሉን ሰምቶ የሚያደርገው ምንም እንደሚመስል ይመስላችኋል ነው የሚለው።
እስቲ ሂድና የገለጥከውን የመጽሐፉን እንትን check አድርገው። ዮሐንስ ወንጌል ይላል።
ዮሐንስ ወንጌል፣ ኦ ሉቃስ ወንጌል፣ sorry።
ሉቃስ ወይ ማቴዎስ ላይ ነው የምታወራው። ችግር የለውም።
ይቅርታ ይቅርታ ይደረግልኝ። 47። እውነቱን okay፣ እሺ ቀጥል።
አገኘኸው አሁን? ጎሽ መልካም። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። ከዛስ አባቶቻችሁ በምድረ በዳ መና በሉ ሞቱ። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደው ሕያው እንጀራ እኔ ነኝ። ማን ነው ይህንን የሚናገረው? ኢየሱስ ነው። ከሰማይ የወረደው እንጀራ ማን ነው አለ? እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አለ። Okay። ከዛ አሁን ቀጥሎ እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይሻል? አሁን ብዙ ጊዜ የሚጠየቀው ጥያቄ ይሄ ነው። እንዴ ስጋውን አጸያፊ ነገር ነው ብለው የሚያስቡት አንዳንዶች ይብን ስጋውን እንዴት እንበላለን ብለው ጥያቄ ጠየቁ። ስጋዬን ብሉ ነው የሚለው ብለው እርስ በእርሳቸው ተከራከሩ ይላል። ከዛ ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደሆንሁ እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል። Okay። ስለዚህ አሁን እዚህ ጋር ይህንን ስጋዬን የሚበላ ደሜን የሚጠጣ እያለ ስለ ስጋና ደም ሲናገር ምን እያለ ነው የሚለውን ቅድም ከቁጥር 47 ጀምሮ ሳነብል ወደታች በዋነኝነት እንድታየው የፈለግኩት ምንድን ነው ሲባል ኢየሱስ እያለ ያለው ይሄ የለበሰው ስጋ or ይሄ እሱ ያለው ስጋ ያንን ስጋ እየቆረጠ ከዚህ ብሉ ማለቱ አይደለም። የዘላለም ሕይወትን ታገኛላችሁ ለማለት ከዚህ ስጋ ከበላችሁ ነው የዘላለም ሕይወት የሚኖራችሁም እያለም አይደለም። እያለ ያለው በጣም simple ነገር ነው። ምንድን ነው ሲባል በእኔ የሚያምን ብሎ ነው የጀመረው። ስለዚህ በእርሱ ማመንን እያመለከተ እንጂ ስለሚበላው ስጋም አይደለም፣ ስለሚጠጣውም ስለሚጠጣ ደምም አላወራም። አሁን physical የሆኑ ነገሮች አሉ፣ physical የሆኑ ነገሮች አሉ። Okay፣ ስለዛ physical ስለሆነው ነገር አይደለም እያወራ ያለው፣ እያወራ ያለው በእርሱ ስለማመን ነው። ለምን ሲባል የእሱ ስጋ ስለ እኛ ስለተቆረሰ፣ የእሱ ደም ስለ እኛ ስለፈሰሰ። በየት ነው የተደረገው? ያ የተደረገው በመስቀል ላይ ነው። ስለዚህ በእሱ ስራ በእኔ ስራ ካመናችሁ ነው የዘላለም ሕይወት ይኖራችኋል። እሱን ነው ኢየሱስ ለማስተላለፍ የፈለገው እንጂ Literal የሚበላ ወይንም በቀጥተኛ ስጋ የሚበላ፣ እንደ ቆርጠን እንደምንበላው አይነት ስጋ የሚበላ ስጋ፣ ደግሞም እንደዚህ እንደምናፈሰው እንደ ውሃ ወይንም እንደ ሌላ መጠጦችም አይነት ነገር የሚፈስ እንደዛ ደም ነው እያለን ግን አይደለም። እንደዛ ፈሶ ምንጠጣው ደም ነው እያለን አይደለም። እያለን ያለው በጣም በአጭር አማርኛ በእኔ ካመናችሁ የዘላለም ሕይወት ይኖራችኋል። ለዛ ነው ከላይ ጀምሮ የነገሩ
ያመናችሁ አይደለም፣ ያመናችሁ አይደለም። የሰው ስጋ ካልበላችሁ የዘላለም ሕይወት የላችሁ ማለት ምን ማለት? አሁን እዚህ ጋር ነው እርግጥ ነገር ፈልጎ
አዎ፣ እሱን እኮ ነው የምልህ። አሁን ለዛ ነው ከቁጥር 46 ጀምሮ ከቁጥር 47 ያስጀመርኩ። አሁን ቁጥር 47 እና 48ን በደንብ አስተውለው። ቁጥር 47 ምንድን ነው የሚለን? እውነት እውነት እላችኋለሁ አለን አይደለ?
ፍቺ እዛ ጋ ነው።
ቁጥር 47 ፍቺው ከዛ
እዛ ጋ ነው።
አዎ። ስለዚህ እዚህ ቁጥር 47 ላይ ምን ይላል? እውነት እውነት እላችኋለሁ አንብቡ።
እሺ ቆይ።
በእኔ የሚያምን የዘላለም ሕይወት
47 47። እውነት እውነት እላችኋለሁ በእኔ የሚያምን ሁሉ የዘላለም ሕይወት አለው።
ከዛ ቀጥሎ
ሕይወትም እንጀራም እኔ ነኝ።
የሕይወት እንጀራ ማነኝ አለ?
እኔ ነኝ።
ስለዚህ በእኔ የሚያምን ብለው የሚናገርበትን ያንን ሀሳብ ከሕይወት እንጀራ ጋር ቀደም አድርጎ ምን ማለት እንደሆነ ኢየሱስ already ነግሮናል።
መነሻውስ ምን ይላል ነው እኔ ጥያቄ ደግሞ። ከዚህ በኋላ ወደ ገሊላ ባህር ማዶ ተሻገሩ ነው የሚለው። እሺ ከዛ አሁን የተምታተብኝ
ሙሉ ችግር አሁን ሙሉ
ለምን እንደው ታውቃለህ? አንተ 47ን ጠቅሳለህ፣ ይሄ ደግሞ መነሻውን ጠቅሳለሁ። እንዴት
ይህ ነው ግድ የለም እኔ ላንብብለት። ለምን እሱ ከባህር ጋር መሻገሩን እያያያዘው ነው። ችግር የለውም። እኔ ላንብብልህ፣ በደንብ ስማ፣ ያብራራልሃል። እሱ ከአንድ ጀምሬ ያነበዋለሁ። እሺ ባስሌን ደሬ በቃ ጸጥ ብለህ ግን በደንብ ተከታተለኝ። በመሀል ላይ እኔን እያስቆመ ቢኒ ያስረዳሃል። አሁን ይኸውልህ መጽሐፉን እችን part ብቻ እችን ስድስትን ብቻ አንብበህ አይደለም የሚገባ፣ ትልቅ ሀሳብ አለው። ግን የሚቻለውንና ይሄ ምዕራፉ የሚለውን እንድንነግርህ ነው። አሁን ባህሯን ምኗ የምትላት አንተ ያለፍከውን አያይዘው ነው። ግን በጌታ ፍቅርን ያነብልሃለሁ። በደንብ ስማኝ።
ነው ዕብራይትዬ፣ እንደዛ አይደለም ግን ጥያቄ ሆኖብኝ እንጂ ባህሩ እኔ ብዙም አልተሻገርኩም። የሆነ 2 ሰዓት።
አዎ ግን ይሁን እሺ፣ ላንብብልህ ከአንድ ጀምረህ በደንብ እንዲያያዝልህ በደንብ አዳምጠኝ እሺ። ከልብ ሆነ በጌታ ፍቅር አነባዋለሁ። ከዚህ በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። ገሊላ የሚባል ባህር ስላለ ተሻገረ ኢየሱስ። እሺ፣ እርሱም የጥብርያዶስ ባህር ነው። እሱ እስራኤል ያለ ሰሜን ላይ ያለ ጥብርያዶስ የሚባል ወይም ቲቤሪያ የሚባል ውሃ ነው። እሺ፣ በበሽተኞችም ያደረገውን ምልክቶች ስላዩ ብዙ ሕዝብ ተከተለው። ብዙ በሽተኞችን ስለፈወሰ ማለት ነው። ጌታ ሕዝቦች ተከተሉት። ኢየሱስም ወደ ተራራ ወጣና በዚያ ከደቀ መዛሙርቱ ጋር ተቀመጠ። የአይሁድ በዓል ፋሲካ ቀርቦ ነበር። የፋሲካ በዓል ማለት ነው። ኢየሱስም ዓይኖችን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው። ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህን ተናገረ። ፊልጶስ እያንዳንዳቸው ትንሽ ትንሽ እንኳ እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት። ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ አምስት የገብስ እንጀራና ሁለት ዓሣ የያዘ ብላቴና በዚህ አለ፣ ነገር ግን እነዚህን ለሚያህሉ ሰዎች ይህ ምን ይሆናል አለው። ኢየሱስም ሰዎቹ እንዲቀመጡ አድርጉ አለ። በዚያም ስፍራ ብዙ ሳር ነበረበት። ወንዶችም ተቀመጡ፣ ቁጥራቸውም 5,000 ያህል ነበረ። ኢየሱስም እንጀራውን ያዘ፣ አመስግኖም ለደቀ መዛሙርቱ ሰጠ።
ደቀ መዛሙርቱም ለተቀመጡት ሰዎች ሰጧቸው፣ እንዲሁም ከዓሣው በፈለጉት መጠን። ከጠገቡም በኋላ ደቀ መዛሙርቱን አንድ ስንኳ እንዳይጠፋ የተረፈውን ቁርስራሽ አከማቹ አላቸው። ስለዚህ አከማቹ። ከበሉትም ከአምስቱ የገብስ እንጀራ የተረፈው ቁርስራሽ 12 ሞሰብ ነው። ከዚህ የተነሳ ሰዎች ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የመጣው ነቢይ ነው አሉ። ለምን? ስለበሉ። በዚህም ምክንያት ኢየሱስን ያነግሱት ዘንድ ሊመጡና ሊነጥቁት እንዳላቸው አውቆ ደግሞ ወደ ተራራ ብቻውን ፈቀቅ አለ። በመሸም ጊዜ ደቀ መዛሙርቱ ወደ ባህር ወረዱ። በታንኳም ገብተው በባህር ማዶ ወደ ቅፍርናሆም ይመጡ ነበር። አሁንም ጨልሞ ነበር። ኢየሱስም ገና ወደ እነርሱ አልመጣም ነበር። ብርቱ ንፋስም ስለ ነፈሰ ባህሩ ተናወጠ። 25 ወይም 30 ምዕራፍ ከቀዘፉ በኋላ ኢየሱስ በባህር ላይ እየሄደ ወደ ታንኳይቱ ሲቀርብ አይተው ፈሩ። እርሱ ግን እኔ ነኝ አትፍሩ አላቸው። ኢየሱስ ባህሩ ላይ ነው የሚራመደው፣ ውሃው ላይ። እነሱ ደግሞ በመርከብ ላይ ነው የነበሩ። እሺ፣ ታንኳ ማለት መርከብ ነው። በነጋው okay። ስለዚህ በታንኳይቱ ሊቀበሉት ወደዱ። ወዲያውም ታንኳይቱ ወደሚሄዱበት ምድር ደረሰች። በነጋው ባህር ማዶ ቆመው የነበሩ ሕዝቡ ከአንዲት ጀልባ በቀር በዚያ ሌላ ጀልባ እንዳልነበረ፣ ደቀ መዛሙርቱም ለብቻቸው እንደሄዱ እንጂ ኢየሱስ ከደቀ መዛሙርቱ ጋር ወደ ታንኳይቱ እንዳልገባ አዩ። ዳሩ ግን ሌሎች ጀልባዎች ጌታ የባረከውን እንጀራ ወደ በሉበት ስፍራ አጠገብ ከጥብርያዶስ መጡ።
እዚህ ጋር ፈልጋለሁ ማለት እንዴት አላወቁ አብሮ እንዳልገባ፣ ወደ ታንክቱ አብሮ እንዳልገባ እንዴት አላወቁ? አብሮ አልነበረም እንዴ? ይሄ ሁሉ ሲደረግ?
Okay፣ ይኸውልህ 22 ላይ ላንብልህ። በነገው በባህር ማዶ ቆመው የነበሩ ሕዝብ ከአንዲት ጀልባ በቀር ሌላ ጀልባ እንዳልነበረች፣ ደቀ መዛሙርቱ ለብቻቸው እንደሄዱ እንጂ ኢየሱስ ከደቀ መዛሙርቱ ጋር ወደ ታንኳይቱ እንዳልገባ አዩ። ኢየሱስ ታንኳዋ ላይ አልገባም ነበር። እነሱ
እዚች ጋር በጣም አሪፍ ጥያቄ ነበር። ሳልፈልገው ይመጣል፣ ግን እግዚአብሔር የተመሰገነ ይሁን። ግን እዚህ ጋርም ጥያቄ ነበረኝና ማለት አብሮ አልተሳፈረም ማለት
እሱ አብሯቸው አልነበረም።
አልነበረም፣ አብሮ አልነበረም።
የበሉት ሰዎች ግን የሚያውቁት ኢየሱስ አብሯቸው እንደነበር።
ግን አብሮ አልነበረም። እሱ ሲሳፈር አብሮ አልነበረም ወይ?
አልነበረም። አይ ሳነብ ተከታተለኝ ያልኩ ለዛ ነው።
እና ወደ
በጣም ረዥም ስለሆነ ክፍሉ እያንዳንዱ የተለያየ ሀሳብ ነው ያለው። አንተ ወደምትፈልገው ስጋና ደም ብለህ ቤናት ያስረዳህ ወደነበረው አይደለም።
ንጹህ ነገር ነው የምጠይቅሽ። ማለት እዛ ጋር ሲሄድም ሌላ ጥያቄ ነው፣ እዚህ ጋርም ያለው እኔ እንደዛ አይደለም። ግን እሺ፣ ቀጥይ አንቺ።
እሺ፣ ዳሩ ግን ሌሎች ጀልባዎች ጌታ የባረከውን እንጀራ ወደ በሉበት ስፍራ፣ ትዝ ይልሃል አይደል? ምግብ ሲበሉ አጠገብ ከጥብራዶስ መጡ። ጥብራዶስ የውሃው ስም የባህሩ ስም ነው። እሺ፣ ሕዝቡም ኢየሱስ ወይም ደቀ መዛሙርቱ በዚያ እንዳልነበሩ ባዩ ጊዜ ራሳቸው በጀልባዎቹ ገብተው ኢየሱስን እየፈለጉ ወደ ቅፍርናሆም መጡ። ሕዝቡ ነው፣ የበላው ሕዝብ ነው እንግዲህ ኢየሱስን የሚፈልጉት ቅፍርናሆም የሚባል ሰፈር ነው። በባህር ማዶ ሲያገኙት መምህር ሆይ ወደዚህ መቼ መጣህ አሉት። ህዝቡ ነው የሚጠይቀው። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም ይላቸዋል ጌታ። ለሚጠፉ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና። አሁን በደንብ የሚናገረውን ተከታተል። እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስ መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። ሰማ፣ ኢየሱስ ምን እናድርግ ብለው ጠይቁት አይደል? እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስ መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። እንግዲያስ አንተን እንድናምንህ አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? ብለው ጠየቁት። ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ በአባቶቻችን በምድረ በዳ መና በሉ አሉት።
መና ማን እንደበላ ታውቃለህ አይደል? በምድረ በዳ ባስልኤል ደረጀ ክፈተውና መና ማን እንደበላ ታውቃለህ? በምድረ በዳ?
አዎ መሰለኝ።
ሙሴ እየመራ የእስራኤልን ሕዝብ ከግብፅ ባወጣ ጊዜ መና ከሰማይ ወርዷል። ስለ እሱ እያወራ ነው አሁን። እሺ።
እሺ።
እሺ። ኢየሱስም እውነት እላችኋለሁ፣ እውነት እውነት እላችኋለሁ፣ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። አየህ፣ መናውን የሰጠው እግዚአብሔር ነው፣ ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወት የሚሰጥ ነውና አላቸው። ስለዚህ ጌታ ሆይ ይህን እንጀራ ዘወትር ስጠን አሉት። እነሱ ደግሞ ሕይወት የሚሰጠውን እንጀራ ማለት ነው። ነገር ግን አይታችሁኝ እንዳላመናችሁ አልኋችሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና ከሰጠኝም ሁሉ አንድስ እንኳን እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ የአብ ፈቃድ ይህ ነው። ማለት በክርስቶስ ኢየሱስ ያመኑት ሁሉ ጸንተው የኖሩት ለዘላለም እንዳይጠፉ አብ ወደዚህ ላከኝ እያለ ነው። እንግዲህ ይላል አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩ። እንዴት እንዲህ ትላለህ አሉት። ከሰማይ የወረድኩ እንጀራ እኔ ነኝ እንዴት ትላለህ? አባቱንና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። ገብቶሃል እዚህ ላይ ደረጀ?
ጥያቄ የለኝም እኔ።
እሺ፣ በጣም ከገባ ስለሚያያዝ ቀጥሎ ያለውን ደግሞ ያስረዳል። እሺ፣ ኢየሱስም መለሰ አላቸው፣ እርስ በርሳችሁ አታንጎራጉሩ። የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም። እኔ በመጨረሻው ቀን አስነሳዋለሁ። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እንግዲህ ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር እርሱ አብን አይቷል። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። ይሄ ነው አይደል ጥያቄ ነው? ገብቶሃል? ቀጥል ደሬ።
ነበረ ቤት ነበር። እሺ፣ ይሄ ነው ጥያቄ።
አሁን ሰምተዋል ምን እያለ እንደሆነ።
እብሮ
እሺ ቀጥል። እሺ።
ችግር የለውም ቀጥይለት። እስከ 65 ድረስ ያለውን ቀጥይለት።
ያ ግን በማስተዋል
አንዳንድ ነገሮችን እዛም ጋር clarify
እሺ። ከሰማይ የወረደ እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይቻላል ብለው እርስ በርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ።
ይሄ ማለት ምን ማለት ነው? ይሄ እዚህ ጋር ነው እኔ ጥያቄ።
ጥያቄ አንተም እኔም አውቄ ነው የተውኳት እስካሁን ስታነበት እየው። ከዚህም በኋላ ያለው ክፍሉ 71 ቁጥር ነው። ከላይ ያለው ወደ ባህሩ ተሻግረው ሰዎች መጥተው መብል ስለበሉ ስለፈለጉት ስላልፈለጉት ሳይሆን ዋናው በዚህ ክፍል ላይ እሱ እየተናገረ ያለው እዚህ ጋር ያለው ነው። አሁን አንተ አሁን የተነበበው ቁጥር ላይ ያለው ነው። Okay፣ ይህን ስጋ መብላት ማለትና ደምን መጠጣት ማለት የማን ስጋ ነው የሚበሉት፣ የማን ደም ነው የሚጠጡት?
እንዴት ነው ሰው የሚጠጣው? እንዴት ነው የሚበላው? ማን ነው በዩ? ማን ነው ተበዩ ብሎ የሚለው ቢኒያው ይንገር፣ ቢኒያው ይንገር። በጣም አጭር ግልጽ የሆነ ነገር ነው brother። እዚህ ክፍል ላይ አንተ ከዛ ካየኸውና ከሰማኸው ነገር ጋር የተመሳሰለብህ ነገር የሰው ልጅ የተባለው ማን ነው? ስጋውና ደሜን ካልበላችሁ ካልጠጣችሁ በራሳችሁ ሕይወት የላችሁም ብሎ ያላቸው ማን ነው? Okay፣ ሰዎችስ እንዴት አድርገው ነው የሚበሉት? እንዴት አድርገው ነው የሚጠጡት? ጌታ ኢየሱስ ክርስቶስ ራሱ ምን አለ ብሎ የሚለው አሁን ወንድምነት ይነግርሃል ማለት ነው። እሺ ቢኒያው thank you።
ቀጥልለት ወይ።
አይ ችግር የለውም። እኔ ቡና እየጠጣም ስለሆነ አውራው። እኔ ሁሉ ቀን ሁሉ ላይ እኔ ተናጋሪ መሆን የለብኝም። አገልግለው፣ ጸጋ ይብዛልህ። በጣም ግልጽ ነው። እዛ ቁጥር 35 ላይ ያለው ነው ሰው የሚበላው የሚጠጣው ብሎ ያለው እና እንቀጥል። Yeah።
እሺ ባስሌል፣ አሁን ማን ነው የሚበላው? የሚበላው የሰው ልጅ ራሱን የሚለው ኢየሱስ ነው። ራሱም ብዙ ስፍራ ላይ የሰው ልጅ የሰው ልጅ እያለ ይናገራል። So ስጋዬን የሚበላ ወይንም የሰው ልጅ ስጋ የሚበላ ካለ ራሱን እያመለከተ ነው። የሚበላውስ ማን ነው ከተባለ የሚበላው እኛ ነን። ምክንያቱም ስለ ሰው ሁሉ ከሰማይ የወረደ እንጀራ ብሎ ቅድም ቀደም ብለን ባለ የሚበላው ማን ነው?
እንዴት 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 እንዴት?
ኢየሱስ ነው። Okay፣ የሚበላው ስጋ ማን ነው? የሚጠጣውስ ደም የማን ነው ከተባለ የኢየሱስ ነው። የሚበላውና የሚጠጣውስ ማን ነው ከተባለ እኛ ነን።
ማለት እንዴት ማለት እዚህ ጋር ነው ይሄ ፍቺ
እኛ ነን። አዎ፣ እንዴት ነው የሚበላው? አሁን እንዴት ነው የሚበላው ነው።
ደሪ አቸኩል። ቆይ ባስሌል፣ አሁን ጥያቄ ጠይቀሃል አይደል? በደንብ አድምቶ እስኪነግርህ ድረስ ጠብቀው። አሁን እየነገረህ ነው። ማን ነው የሚበላው? የሰው ልጅ ነው። የሰው ልጅ የተባለው ማን ነው? ኢየሱስ ነው። በዮቹ ማን ናቸው? በስሙ አምነው የኃጢአትን ይቅርታ እንዲያገኙ ከዘላለም ፍርድ እንዲድኑ በራሱ ብሉ ጠጡ ብሎ ማለቱ ምን ማለቱ ነው ብሎ የሚለው በደንብ አንድ 2 3 ደቂቃ እስኪጨርስ ድረስ በመካከል ጣልቃ ትግባበት። በደንብ ስማውና ካልገባህ እዚህ ላይ መልስ ሊበለው። Go ahead ወንድምነት።
እሺ፣ thank you, thank you። So የሚበላው ማን ነው? እኛ ነን። የሚበላው ማን ነው? ኢየሱስ ነው። Okay፣ ታዲያ እንዴት ነው የምንበላው ነው ጥያቄው። አሁን እኔ እናንተ ለምሳሌ እንደው literally የሚበላ ስጋ ከሆነ ኢየሱስ አሁን በስጋ በምድር የለም። የት አግኝተን ነው እንበላዋለን? አየህ፣ ስለሚበላው ስለ አካሉ መብል እንዳልሆነ እናውቃለን ማለት ነው በዚህ ምክንያቱም ይሄ ሲጻፍ ለእኔና ለአንተ ነው የተጻፈው። ኢየሱስን የት አግኝተህ ነው በስጋውን እንደው ነክሰን እንኳን ለመብላት ካስፈለገ የት አግኝተን እንደዛ እናደርገዋለን? ልናገኘው ፈጽሞ አንችልም። ስለዚህ ታዲያ ስጋዬን የሚበላ ደሜንስ የሚጠጣ ብሎ ሲናገር ነው የሚለው
እንደዛ ሳይሆን የነበሩ ሰዎች ናቸው ለእኛ የጻፉልን አይደለ እንዴ? ምንድን ነው እነሱ አግኝቶ በልተዋል። ለእኛ መጽሐፍ ቅዱስ የተጻፈ ለሰው ልጆች ነው አይደለ? ይሄን ነገሮች ደግሞ ለምን ማለት አሁን እኔ አልነበርኩም ማለት አይደለም። ለእኛ የተጻፈልን መጽሐፍ ቅዱስ አለ። ለምንድን ነው የተጻፈልኝ እንድረዳ ነው። እኔ እየሳክ እንድታስረዳኝ ሳይሆን reality በቃ ይሄ ይሄ ነው እንዴ እንዴ ነበረ እኔ አልነበርኩም እንደዚህ ነው አይደለም። የነበሩ ሰዎች ሉቃስም ነበሩ፣ ጳውሎስ ነበሩ፣ ዮሐንስ፣ አራት ናቸው አይደለም መጽሐፍ ቅዱስ የጻፉት። እነዚህ አብሮ ነበሩ አይደለ ከኢየሱስ ጋር እየተከታተሉ የጻፉ ናቸው።
እሺ፣ ወንጌላት አሁን by the way ይሄንን ነገር አስረዳህና ባስሌል ምን ማድረግ አለብህ መሰለ፣ የደህንነት ትምህርት የሚባል ነገር አለ። መከታተልና መማር አለብህ። መጽሐፍ ቅዱስ ስንት መጽሐፍቶች አሉት? እነማን ናቸው የጻፉት? ለምን ተጻፈ? አሁን ለእኛ እንዴት ነው ታዲያ ይሄ የተጻፈው ህይወት እንዴት ነው የሆነልን? እንዴትስ ነው እኛ ይህንን ወንጌል በጻፉልን በእነኚህ በአባቶች ምክንያት እንዴት ነው ለሌሎችስ የምንናገረው የሚለውን ወደፊት ትማረዋለህ። ነገር ግን አሁን እችን ጥያቄህን እንመልሳት። እነሱ አሁን ኢየሱስ ሲናገር የተናገረውን ጽፈውልናል። የጻፉልን ምንድን ነው? የሚበላ ስጋና የሚበላ ደም፣ I mean የሚጠጣ ደም ማን ነው?
ራሱ ኢየሱስ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ሲል እኔ እያለ ነው የተናገረው። ስለዚህ የሚበላው ማን ነው? ኢየሱስ ነው። የሚበላው ማን ነው? እኛ ነን። ወይንም እኛም ብቻ አይደለንም። በዛን ጊዜ የሚሰሙት ሁሉ ይሄ ስጋ የሚበላ ከዛ ደሙ የሚጠጣ ነው። ከዛ አንዳንዶች እንደውም ቀፏቸው እኮ እንዴት ይሄ ይሆናል ብለዋል። ኢየሱስ ግን ስለ ስጋ ስለሚበላው ይሄ ስለ የ physical ስለሆነው ወይንም አካላዊ ስለሆነው ስጋ ግድ ብሎት አይደለም። ለምሳሌ ወደኋላ መለስ ብዬ ወደፊትም ደግሞ ሄድ ብዬ ሁለት ነገር አስረዳሃለሁ። ስለዛ እያሉ ምን ማለቱ ነው? ስጋዬን የበላ ደሜን የጠጣ ሲል ምን ማለቱ ነው የሚለውን ሁለት ቦታ ላይ ወስጄ እዚሁ ምዕራፍ ላይ ሁለት ቦታ ላይ አሳይሃለሁ። አንደኛው ቁጥር 28 ጀምሮ ያለውን እኔው ቶሎ ብዬ quickly ላንብብልህና በዛው መሃል አንተንም ጠይቄ ምጠይቅህ ግን እንድትረዳው ነው ምጠይቅህ፣ ላስጨንቅህ ፈልጌ አይደለም። ቀደም አድርጌ ልንገር እሱ። እሺ፣ ቁጥር 28 ላይ ለምሳሌ አሁን ኢየሱስ ከቁጥር 27 ላይ ኢየሱስን ምን ብለው ጠየቁት? ኢየሱስ ነው እንዲህ ይላቸዋል፣ ለሚጠፋ መብል አትስሩ አለ። ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ። Okay፣ እርሱን እግዚአብሔር አብ አትሞታልና አለ። ለምሳሌ አሁን ለምንድን ነው ስሩ ያላቸው? ባስሌ።
የጠየቅኝ ነው።
አዎ፣ አሁን ቆይ መልሼ ላንብብልህ። እሺ፣ ለሚጠፋ መብል አትስሩ አለ። የሚጠፋ መብል ምንድን ነው?
የሰው ህይወት ነው።
አይደለም። የሚጠፋ መብል ማለት ይሄ እኔ እናንተ የምንበላው መብል ማለት ነው። እሺ፣ ነገር ግን ለዘላለም ሕይወት ለሚኖር መብል እሱም የትኛው መብል ነው? የሰው ልጅ ማለት ራሱ ኢየሱስ።
ስጋ ይበላል ይቻላል። እዛ ጋ ጥያቄ አለ።
ቆይ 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 ቆይ፣ እሱ ጋር እንመጣለን። ቆይ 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 ባስሌ ተከተለኝ። አሁን ዝም ብለህ ተከተለኝ። በደንብ ላብራራልህና ጥያቄን በደንብ እንትን እለዋለሁ። Mute አታድርገው፣ አንሳው፣ እሱ mute ን አንሳው።
እሺ።
Okay፣ አሁን በደንብ ተከታተለኝ። ለሚጠፋ መብል አትስሩ። እሺ፣ ግን ለምን ስሩ እያላቸው ነው። ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ። አሁን በደንብ እያደመጥክ፣ የሰው ልጅ ለሚሰጣችሁ ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ አለ። መልካም። ከዛ እነሱ ጥያቄ ጠየቁ። ምን ማለቱ ነው ኢየሱስ የዘላለም ሕይወት እንዲኖራችሁ ስሩ፣ አሚን ለዘላለም ሕይወት የሚሆነውን መብል ታገኙ ዘንድ ስሩ አላቸው። ምን ማለቱ ነው የሚለውን ይጠይቁታል ራሳቸው። እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ? አሁን ይሄ ነው ሌላው ጥያቄ፣ ምን እናድርግ? ምክንያቱም እነሱ የጠየቁት ሲጀምር ስለሚበላ ነገር ነው። እሱም የመለሰላቸው አይ ይሄ እናንተ የምትጠይቁት መብል የሚጠፋ ነው። መጀመሪያ ቅድም መጀመሪያ ምዕራፉን አንስተን ስናወራ እንደመገባቸው፣ ብዙዎቹን እንደመገበ፣ ከዛም በኋላ በታንኳይቱ አሚን እሱ ባህርን ተሻግሮ እንደሄደ፣ ከዛ ተከትለውት እንደመጡ፣ ከዛ ይህንን ጥያቄ ከቁጥር 27 በፊት ያለው እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠጣችሁ ነው እንጂ ምልክቶችን ስላያችሁ አይደለም አላቸው። ኢየሱስ ራሱ ለሚጠፋ መብል አትስሩ ከዛ አላቸው። ለምን? የሚበላውን እነሱ የሚበላ ፈልገው ነው። አሁንም ጌታ ይመግበናል ብለው ብዙዎቹን መግቧል ቀደም አድርጎ። Okay፣ ይሄ ደግሞ አሁን የመገባቸው መጀመሪያ የመገባቸው ያበላቸው አሳውም ቢሆን ቂጣውም ቢሆን ወይንም እንጀራውም ቢሆን የሚጠፋ ነው። ሰው ይበላል፣ የበላኸው ነገር ወደ ዳር ይወድቃል። እውነት ነው አይደለ? ባስሌል የበላኸው ነገር ያው መጨረሻ ላይ ይወጣል። እሱ የሚጠፋ መብል ይባላል። ኢየሱስ የሚጠፋ መብል ሲል እሱን እያወራ ነው። ከዛ ቀጥሎ ግን ምን አላቸው? ነገር ግን ለዘላለም ሕይወት ለሚኖር መብል። Okay፣ ለዘላለም ሕይወት የሚኖር መብል አለ ማለት ነው። የሚበላ ግን ለዘላለም ሕይወት የሚሆን፣ አንዴ ከበላኸው ለዘላለም የሚያኖርህ። አሁን ለምሳሌ በምግብ ምሳሌ ውሰድና አሁን ለምሳሌ አንድ ምግብ ብትበላ ሁለተኛ ባይርብህ ወይንም እንበል ሳንዱች፣ የሆነች ሳንዱች ዛሬ ብትበላና ሁለተኛ ድጋሚ ባይርብህ እሱ አሁን የዘላለም፣ ይሄ ለምሳሌ ነው የምነግርህ፣ እሱ የዘላለም ሕይወት ነው ልልህ ሳይሆን አሁን እንደዛ ቢሆን በቃ ለዘላለም የሚቆይ ነው። እሺ፣ ኢየሱስ እዚህ ጋር ምን አላቸው ታዲያ? ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ፣ የሰው ልጅ ብሎ ሲናገር ራሱን ነው የሚናገረው፣ ስለ ራሱ ነው የሚናገረው። ራሱን የሰው ልጅ ይለዋል፣ የእግዚአብሔርም ልጅ ይለዋል፣ የሰውም ልጅ ይለዋል ራሱ። እሺ፣ ከዛ ለሚሰጣችሁ ለሱ ስሩ አለ። እርሱ እግዚአብሔር አብ አትሞታል። ከዛ እንግዲህ ጥያቄ የፈጠረባቸው እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። Okay፣ አሁን ስራ ስሩ ያላቸው ምን ለማድረግ ነው? የዘላለም ሕይወት እንዲኖራቸው ነው አይደለ? ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ ነው ያላቸው። ለሱ ስሩ አላቸው። ከዛ ቀጥሎ ምንድን ነው ያሉት? አሁን መብል ለማግኘት ነው የሚሰሩት። ምን የሚያደርገው? የዘላለም ሕይወት የሚሰጠው። ከዛ እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ምክንያቱም የእነሱ ጥያቄ ምንድን ነው? አሁንም ምግብ ነው። ግን አሁን እየነገራቸው ኢየሱስ ያለው ይሄ እናንተ የጠየቃችሁት ምግብ የሚጠፋ ነው፣ እኔ ግን እላችኋለሁ ለዘላለም የሚኖረውን ነው መጠየቅ ያለባችሁ ነው የኢየሱስ ሙግቱ ከእነሱ ጋር። እነሱ ደግሞ ከዛ መልሰው የጠየቁት okay እሱን ይሄ ለዘላለም ሕይወት ያልከው ምግብ እንድንበላው፣ ይሄ ለዘላለም የሚኖር ያልከው ምግብ እንድንበላው ምን እናድርግ? እሱን እንድናገኝ፣ ያንን ምግብ እንድናገኝ ምንድን ነው፣ የትኛው ነው የእግዚአብሔር ስራ ምትለን አሉት። ይሄ ጥያቄያቸው ነው። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው። እግዚአብሔር የላከው ማንን ነው? ባስሌል።
ኢየሱስን።
There you go. Thank you. ስለዚህ አሁን ለዘላለም ሕይወት መብል የሚሆነው ለዛ የሚሰሩት ስራ ምንድን ነው?
ማመን ነው።
ማንን እመኑ ነው ያላችሁ? ማንን ማመን?
በልጄ እመኑ።
ኢየሱስን። አዎ። ስለዚህ አየህ አይደለ መብል የተባለው ማን እንደሆነ?
Okay፣ እሺ ቢኒ አላሰ
ያንተ ችግር የለውም። መብል የተባለው ማን እንደሆነ ገባህ? እዚህ ጋር
Okay፣ እሺ።
በጥቂቱ ገባህ? መብል የተባለው እዚህ ጋር
ገብቶኛል። አዎ።
መብል የተባለው ማን ነው? ኢየሱስ ራሱ ነው።
ቃሉ ነው መሰለኝ። ቃሉ ነው ወይስ ኢየሱስ?
ኢየሱስ ራሱ፣ ኢየሱስ መብል ተብሏል። ከዛ እንዴት ነው የሚበላው ሲባል በእምነት እንጂ ሌላ ቆርሰ የምትበላው ነገር physical የሆነ ነገር
እዚህ ጋር እኮ ነው የምታታብኝ። ምን ታውቃለህ? የወንጌል አማኞች በነገራችን ላይ በጣም ነው የማከብራችሁ። ፍቺው ነው ወይስ እኔ አልገባኝም። ይሄ ነው ጥያቄ። ምናልባት እናንተ ያው ጎበዝ ናችሁ፣ እውነት ለመናገር እኔ በጣም ነው የማመሰግናችሁ። ግን እኔ ጥያቄ ግን
አይ ጉብዝና አይደለም፣ ጌታ ይረዳሃል፣ ችግር የለውም።
No አይ እውነት ዝቅ ማድረግማ አይቻልም። እናንተ ማመስገንማ ግዴታ እኔ አመሰግናችኋለሁ።
ችግር የለውም፣ ጌታ ይረዳሃል።
በበኩል አላቅም አላቅም።
አሁን ጥያቄ ችግር የለውም። ጥያቄ
ግን እኔ ጥያቄ ግን አልተናካቸም ለምን እንደሆነ ግን ወይ እኔ አልሰማሁም ጆሮዬ ምንድን ነው ቢኒ ከንቱ ላረግብህ ፈልጌ አይደለም፣ ግን የታገልክ ነው።
ገብቶኛል። ምንድን ነው የአፍ መፍቻ ቋንቋ ምንድን ነው?
ኦሮምኛ።
ኦሮምኛ። እሺ፣ ኦሮምኛ የሚናገር ሰው አለ እዚህ ውስጥ? ኦሮምኛ የሚናገር ሰው አንድ ሰው ፈልጋለሁ። ኦሮምኛ የሚናገር፣ የኦሮምኛ መጽሐፍ ቅዱስ ያለው። ትንሽ የቋንቋም ልዩነት ይመስለኛል።
ኦሮምኛ የሚናገር? Okay፣ አንዲ ኦሮምኛ ትችላለህ? የምትችል ከሆነ okay፣ ኤልዛቤል አለ፣ ኤልዛቤት አለች። ቆይ አንድ ሰው ብቻ ውረዱልኝና ኤዱዬ አንዴ ላስቸግርሽ። ቆይ okay።
ቢኒ፣ እንትንም አንድ ብትጨምርለት ኢየሱስ ክርስቶስ ቃል መጀመሪያ እንደሆነ፣ ቃል ስጋ እንደሆነ፣ ኢየሱስ ክርስቶስ ደግሞ የሕይወት የሚለውን ከመጽሐፍ ራሱ እንዴት እንዳገናኝ፣ ቃል ራሱ ደግሞ የሚበላ እንደሆነ ማያይዝለት።
ቆይ ቆይ ፋሲል፣ ቆይ ፋሲል። ፋሲል አትግባበት። ቆይ please። አንደኛ ኔትወርክ ጥሩ አይደለም። አትግባበት። Thank you. Okay፣ ኔትወርክ ጥሩ አይደለም። አንደኛ please።
ፋሲል ቀይ እያበራብህ ነው። እሺ ኤልዛቤት፣ አሁን እንድታብራሪለት የምፈልገው ነገር በተለይ አሁን በኦሮምኛ ነው በደንብ እንድታብራሪለት። እዚህ ጋር ኦሮምኛ መጽሐፍ ቅዱስ አለሽ እንደ ኤልዛቤት?
አይ የለኝም።
የለሽም፣ ችግር የለውም።
ችግር የለውም። በአፋን ኦሮሞ rakkoon qabu dubbisi.
Afaan Oromoo beekta miti?
Hin beeka sirriitti.
Afaan Oromoo qaaqxa.
Hin qaaqa'e. Ati hin qaaqxa sirriitti?
Ee, intala Wallaggaati garuu
Afaan Oromoo hin dandeessu.
Biyya baadiyyaan jira.
Amaariffaan natti fufi.
Amaariffaa sitti himu moo Oromoffaa?
እሺ ኤልዛ በቃ እሺ፣ ይህንን አሁን ቀስ ብለሽ አብራሪለት። አሁን ከላይ ጀምሮ ከቁጥር 1 እስከ ቁጥር 25 ጀምሮ ያለው መጀመሪያ ላይ
ችግር የለው።
ኧረ በለው፣ እዛ ድረስ ቆይ ቆይ አንዴ፣ እዛ ድረስ መሄድ የለባ- እዛ ድረስ መሄድ ቢንዬ ከቁጥር 1 እስከ ቁጥር 20 ምናምን ነገር ሳይሆን ለእሱ ሊብራራለት የሚገባው ቁጥሮች ይቅርታ ቁጥሮች አሉ።
ኢየሱስ
ቆይ አንዴ ጠብቁኝ። Okay፣ አፋን ኦሮሞ እዚህ Bible አለኝ። ቆይ።
Macaafa Qulqulluu qabdaa ati Oromoffaan? Kitaaba qulqulluu.
ላይኖረው ይችላል።
የለኝም። የስደተኛ biyya alaan jiraadha bara.
Okay፣ እስቲ
Hin dandeessu afaan Oromooti.
Afaan Oromoo ni danda'a. Garuu biyya alan jira. Kanaaf kitaaba qulqulluu hin qabu.
Mee akkamitti na hiikta? Mee amma foon kiyya nyaatanii foon kootiin jiraachuu danda'an jedhan mee naa hiiki mee afaan Oromootiin.
Amantaatti nyaanna malee foon nyaachuu jechuun akka buddeenaa nyaachuu jechuu miti. Yesuusitti amanuu jechuudha. Yeroo sana Yesuusi Ayihudiin Yesuusiin of hin eemne, ittiin isatti amanuu didan.
Rakkoo hin jiru, rakkoo hin jiru. Isii darbee jira dhugaa dubbachuudhaaf baay'ee cinqamteerta. Rakkoo miti. Afaan qulqulluun dubbadha. Naan galu beektaa. Garuu si jala cabsaa hin jiru dhugaa dubbachuudhaaf.
Ani intala Wallaggaati bara. Biyya ala waan jiruuf malee intala Wallaggaati. Afaanillee afaan Oromootti hiike.
Afaan Oromootiin.
Qoqa armee kooti afaan Oromoo jechuudha. Garuu waa biyya ala hin jiru, umuriin koo baay'ee biyya ala waan jiruuf malee bakka itti amanuu jechuudha.
Naaf hin galu beektaa Amaariffa kana.
Gabaabaan itti amanuu, Yesuusitti amanuu jechuudha malee foonsaa nyaachuu jechuu miti.
Ani amma Yesuusitti amanaa bara, ani Yesuus alatti wanni itti amanu tokkollee hin jiru.
Hiikni isaa garuu amantii jechuudha.
Garuu kan naa galuu didee maqoo naan atillee naan deebistu.
Hiikni isaa.
Waaqayyo naa deebisa guyyaa tokko sokke dhiise. Hundi
Ishi.
No, ኧረ እኛ እንመልስልሃለን።
keessan
ቆይ እኛ እንመልስልሃለን። Okay፣ በኦሮምኛ ምናልባት ከገባ
Eermin illee hin danda'a garuu Oromiffaa xiqqoo xiqqoo.
አፉ ነው እንጂ የጠፋው በሙሉ ነው የምሰማው ማለት እችላለሁ። እና okay፣ እሺ፣ ትልቁ ላይ እንደዚህ ነው።
እድሜ guyyaa biraa ሌላ ጊዜ
ቆይ ቆይ ያው ቆይ ቆይ ቆይ፣ okay፣ thank you ኤልሳቤጥዬ፣ ተባረኪ። Yeah, okay። ጌታችን ኢየሱስ እንዲህ አለ። የተናጋሪው እሱ ነው። የትኛው ነው አንተ የከበደ? ቁጥር 53 ላይ ያለው ክፍል ነው የከበደ። ምንድን ብሎ የሚለው? የሰው ልጅ ስጋ ካልበላችሁ ብሎ የሚለው ክፍል ማለት ነው። የሰው ልጅ ስጋ ካልበላችሁ 53፣ sorry። ስለዚህም ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ። ይሄ ቃል ነው አይደል የከበደህ?
በትክክል።
Yeah፣ አሁን እዚህ ጋር የሰው ልጅ የተባለው ማን ነው ብሎ የሚለው እኔ የሰው ልጅ ስጋ ካልበላችሁ ብሏል። እነማን ናቸው የሚበሉት? የሚበሉቱ እነማን ናቸው? ማንን ነው የሚበሉት? እንዴት ነው የሚበሉት? መብልስ ተብሎ የተባለው፣ መብል ተብሎ የተባለው የተነገረው ምንድን ነው? Okay፣ እነዚህ ናቸው። እሺ፣ ጌታችን ኢየሱስ ክርስቶስ የሰው ልጅ እያለ ራሱን እንደሚጠራ ታውቃለህ? በመጽሐፍ ቅዱስ ውስጥ እርግጠኛ ሆነ ነገር ምንም ካልገባህ አልገባኝም በል። የሰው ልጅ እያለ ራሱን እንደሚጠራ ታውቃለህ ጌታችን ኢየሱስ ክርስቶስ?
በትክክለኛ።
አዎ፣ በትክክል በትክክል የሰው ልጅ እያለ ይጠራል። እሺ፣ እነማን ናቸው የሚበሉት? ማለት እዚህ ጋር ብሉ ብሎ ያላቸው እነማንን ነው ሲያስተምር እዚህ ጋር የነበረውን ታውቀዋለህ? ክፍሉ ላይ?
ይሄ ነው ያልገባኝ።
Okay፣ ይኸው እንዲገባህ ከዚህ ልመልስልህ ማለት ነው። አይሁዳውያኑን ነው። ምክንያቱም ለእነሱ ነው ወንጌል እየሰበከ ያለው በዛን ጊዜ ማለት ነው።
እ?
እሺ፣ አይሁዳውያኑን ነው ያላቸው። በወቅቱ የነበሩቱ ቃሉን ይህን ሲሰብክ የነበረው ለእነሱ ነው። አይሁዳውያን ማለት እስራኤላውያን ማለት ነው።
እኮ ሲነጋገሩ ነበር እኮ እነሱ ናቸው።
እኮ ታዲያ ለእነሱ ነው፣ እነሱ ጋር ሲነጋገር ነው ይህንን የተናገረው። አይሁዳውያን ማለት እስራኤላውያን ማለት ነው። ጥያቄ አለህ እዚህ ላይ? እስራኤላውያን አይደሉም ብሎ የሚል ጥያቄ አለ? እየጨረስን ነው እንድንሄድ ማለት ነው። እያስተማራቸው የነበሩቱ እነዚህ አሁን ለምሳሌ ቁጥር 53 ላይ ከመምጣታችን በፊት ቁጥር 1 ላይ ስንመጣ ለምሳሌ okay፣ ቁጥር 1 ላይ ከዚህ 5000 ማለት ከዚህም በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ፣ እርሱም የጥብርያዶስ ባህር ነው ይላል። ታውቀዋለህ አይደል? ይሄ የጥብርያዶስ ባህር የሚባለውን የገሊላ ባህር እ?
እዚህ ጋር አይደለም እኔ ጥያቄ በጣም ይሄ ገብቶኛል።
ቆይ፣ አይ እኔ አሁን በደንብ እየነገርኩህ ጥያቄውማ ታች ነው። ከነገርኩ ብትን አድርጌ ሙሉ በሙሉ ነው የምነግርህ። ታውቀዋለህ?
ይህን ፈልጎ እሱ
አዎ ታውቀዋለህ ያንን የገሊላ ባህር?
አዎ፣ ማለት መጽሐፍ ቅዱስ ላይ አይቼዋለሁ።
አዎ። Okay፣ እንዲገባ በ image ም ጭምር ላሳይህ። ዋናው ጥያቄ እሱ ጋር አይደለም። Sea of Galilee means ይሄ ባህር ማለት ነው። በዚህ ባህር ነው። ይሄ ባህር ዙሪያ ላይ ያሉ ከተሞች ናቸው። አንዱ ባህሩ ራሱ ጥብርያዶስ ይባላልም፣ ጥብርያዶስ ይባላል። በዚህ ውሃ ላይ ነው ጌታ የሄደው እስራኤል ምድር ላይ ማለት ነው። ስለዚህ ይሄ የሰሜኑ የእስራኤል ክፍል ስለሆነ እዛ አካባቢ ይኖሩ የነበሩት በሙሉ ሰማርያውያን ወይ ደግሞ የሰሜኑ እስራኤል ክፍል ማህበርተኞች ማህበረሰብ ናቸው። ይሄ ማለት ምን ማለት ነው? አይሁዳውያን እና ወይ ደግሞ እስራኤላውያኑ ማለት ነው። አይሁዳውያን ማለት እስራኤላውያን፣ እስራኤል ማለት አይሁዳውያን ማለት ነው።
እዚህ ጋር ኤርሚዬ ስጋን ካልበላችሁ
አልጠየቅኩም። አሁን በደንብ ስማኝ ደሬ፣ አሁን በደንብ ስማኝ።
እዚህ ጋር ነው የእኔ ጥያቄ።
አትቅደመኝ። እኔ የምነግርህን ብቻ ስማኝ። እኔ የምነግርህን ብቻ ስማኝ። እኔ የምነግርህን ብቻ ስማኝ። አሁን የአንተ ጥያቄ እኮ ያለው ቁጥር 53 ላይ ነው ብያለሁ። እንዲገባህ ግን እነማን ናቸው የሚበሉት፣ በወቅቱ የነበረው እየሰበከ ያለው ህዝብ ለማን ነው ብሎ የሚለው ለማስረዳት ነው አይሁዳውያን ያልኩ፣ እስራኤላውያን ያልኩ። ይህን ፍሰት እኔ የምልህን ብቻ ተከታተለኝ እሺ። በኋላ ትጠይቀኛለህ። ተረድተኛል? አትዝጋው፣ አትዝጋው። Mic ን ክፈተውና ተረድተኛል አይደል ደርዬ?
በደንብ።
ይሄንን ስጋዬን ካልበላችሁ እኔ ጥያቄን ተረድቻለሁ።
ጥያቄ ምልክት አለ።
ቁጥር 53 ላይ እና 54 ላይ ነው ያለው። ልብ በል፣ ይታያል አይደል ስክሪፕቶ?
በትክክል።
ያንተ ጥያቄ እዚህ ጋር ነው ያለው።
በቃ።
ለምን ወደ ላይ ተመልሰህ ትነግረኛለህ ብለህ ካልከኝ በመጀመሪያ ይሄንን ቃል የተናገረው ተናጋሪው ማን ነው? የሰው ልጅ ብሎ የጠራውስ ማንን ነው? እነማን ናቸውስ የሚበሉት? ማንን ነው የሚበሉት? እንዴት ነው የሚበሉት? መብል ተብሎ የተጠራው ምንድን ነው ብሎ የሚለውን ለመመለስ ከላይ መጀመር አለብን አይደል ደሬ?
ያው።
ስለዚህ ዮሐንስ ወንጌል መጽሐፍ ምዕራፍ 6 የአንተ ጥያቄ እዚህ ጋር ነው።
በቃ።
ጥያቄው እንዲመለስ ሀሳቡ ቢያንስ በወፍ በረር ማየት አለብን አይደለ?
በትክክል።
አዎ። ስለዚህ አሁን እነማን ናቸው የሚበሉት? ለእነማን ነበር ይሄንን እየተናገረ ያለው?
ለአይሁዳኖች አልከኝ። እሺ።
አይሁዳውያን። አዎ። ይህን ሰውዬ mute አድርጊው ወይ ለምን ደግሞ moderator ያልሰጠሽኝ እህትየው በዚህኛው account? እሺ፣ አይሁዳውያን ናቸው፣ እስራኤላውያኑ ማለት ነው። Okay፣ እስራኤላውያኑን እዚህ ክፍል ላይ በባህሩ ይሄ ነው። ገሊላ ማለት በእነሱ ሰሜናዊ ክፍል ላይ ያለ ግዛት ማለት ነው። ነዋሪዎቹ አይሁዳውያን ናቸው። እየተዘዋወረ ይሰብካቸው የነበረው በይሁዳ በሰማሪያ እየተመላለሰ ይሰብካቸው የነበረው ለእስራኤል ማህበረሰብ ነው። ግልጽ ነው አይደል ደሬ? Okay፣ ለእስራኤል ማህበረሰብ ስለሆነ እዚህ በጥብርያዶስ ባህር ላይ በሽተኞች ያደረገው ምልክቶች ስላዩ ህዝቡ ሁሉ ተከተሉ ይላል። ይሄ የተከተለው ህዝብ የማን ህዝብ ነው?
የእስራኤል።
አይሁዳውያን ማለት ነው። አዎ፣ በቃ አሁን አግኝተኛል ማለት ነው። ከዛ እንሂድና ቁጥር 53 ላይ ያለ እንተ ጥያቄ የሆነበት ጋር እንምጣ። ያው ብሉ ያላቸው እነሱን ስለሆነ ምን አለ? ከቁጥር ስንት ልጀምር? ከቁጥር ስንት ልጀምር? ከ27 ወይ ከ37። Okay፣ አዎ፣ ቁጥር 41 ጀምሮ ልጀምረው። እንግዲህ ምን ይላል ይሄ ደሬ?
እንግዲህ አይሁዳ
አይሁድ ከሰማይ የወረደው እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩና ይላል አይደል? ስለዚህ እነዚህ አይሁድ የተባሉት እነማን ናቸው?
የእስራኤል ህዝቦች።
የእስራኤል ህዝብ ማለት ነው። አየህ፣ ያንጎራጎሩት ለእነሱን እየነገራቸው ያለው የመጀመሪያ ተደራሲያን ወይ ደግሞ መልእክቱ የተነገራቸው ስብከቱ የተሰበከው ለእስራኤል ህዝብ ስለሆነ ማለት ነው። ያንጎራጎሩት ለምንድን ነው? ከሰማይ የወረደ እንጀራ እኔ ነኝ ብሎ ስላላቸው ነው። እሺ፣ አባቱና እናቱንም የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን አሉ ይላል። ጥያቄ ምልክት አለው። አዎ ልክ ናቸው። እናቱና አባቱ ብለው አባቱ በማደጎነት ነው እንጂ አባት የተባለው
ሉቃስ ላይ
No፣ ዮሐንስ 6 ነው እንጂ።
ዮሐንስ፣ okay። እሺ።
አዎ፣ ዮሐንስ 6 እናቱና እናቱን የምናውቃቸው አባቱና እናቱን የምናውቃቸው ብሎ የሚል ዮሴፍ የማደጎ አባት ተብሎ ስለተባለ እንጂ ዮሴፍ ቀጥታ የወለደው አይደለም። እናቱ ግን ቀጥታ የወለደችው ነው። የጌታ እናት ማርያም ማለት ነው። እና የዮሴፍና የማርያም ልጅ አይደለምን? እናቱና አባትና እናቱን የምናውቃቸው የዮሴፍ ልጅ ኢየሱስ አይደለምን አሉ። ዮሴፍ የተባለው እንግዲህ ወንድ ስለሆነ በወንድ ስለሆነ የሚጠራው አይደለምን አሉ። እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። ኢየሱስም መለሰ አላቸው፣ እርስ በርሳችሁ አታንጎራጉሩ። ምክንያቱም መልእክቱ ስብከቱን የተናገረው ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም ብሎ እያለ እየነገረ ያለው ለማን ማህበረሰብ ነው ማለት ነው? ለአይሁድ ማህበረሰብ ነው በወቅቱ። እነሱ ደግሞ ሲያንጎራጉሩ የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም፣ እኔም በመጨረሻ ቀን አስነሳዋለሁ፣ ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እንግዲህ ከአብ የሰማ የተማረ ሁሉ ወደ እኔ ይመጣል አላቸው። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር እርሱ አብን አይቷል። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። እችን ቃል ያዝልኝ፣ ቁጥር 47 ማለት ነው። እ?
እውነት እውነት
አዎ፣ እውነት እውነት እላችኋለሁ በማን የሚያምን ነው ያለው? በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ አላቸው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱም ብሎ ሲል የማን ማህበረሰብ ነው እየተናገረ ያለው?
የይሁዳዎች።
እስራኤላውያንም ማለት ነው። አባቶቻቸው በምድረ በዳ መና የበሉት መቼ ነው? ከግብፅ ምድር ሲወጡ አይደል?
እርሜ ግን እዚህ ጋር አይሁዳ እስራኤል ብቻ ነው እንደሚኖሩ በዛ ሰዓት?
በሙሉ፣ አዎ፣ በሙሉ አይሁድ ብቻ፣ እስራኤል ነው አይሁድ። ሌላ አይሁድ የለም። ሌላው ዝም ብሎ ሲያምረው ይቀራል። በሙሉ አይሁዳውያን ማለት እነሱ።
በቃ አይሁዳ ማለት እስራኤል ብቻ ነው።
እስራኤል ብቻ ነው አይሁድ። ያኔም አሁንም እስራኤል ብቻ ነው አይሁድ።
እና እዚህ ያሉ አሉ። አሁን ለምሳሌ Jewish ኦች ምናምን የሚባሉ።
የት? እኮ Jewish ኦች እነሱ ናቸው እኮ። Jewish ማለት እኮ አይሁዳውያን ማለት ነው፣ እስራኤላውያን ማለት ነው። በመላው ዓለም አሉ ገና ያልገቡ ወደ ምድራቸው፣ ግን እነሱ ናቸው። ስለዚህ ልብ ብለህ ስማ። አባቶቻችሁ በምድረ በዳ መና በሉ ሞቱም ብሎ ያላቸው አባቶች በምድረ በዳ መና የበሉት እግዚአብሔር እስራኤልን መና ያበላው በምድረ በዳ ነው አይደል? ከግብፅ ምድር ሲወጡ ያ የበሉት መና እንጀራ ተብሎ ተጽፏል። አባቶቻችሁ በምድረ በዳ መና በሉ ሞቱም፣ ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው አላቸው። በምድረ በዳ ላይ መና የተባለው ልክ እንደ ድንብላል አይነት ዘር ሆኖ የማር አይነት ቂጣ የሚመስል ማለት ነው። ከሰማይ የወረደ ነው። በሰው እጅ የተዘጋጀ አይደለም። በልተውታል። ልክ ነው። በምድረ በዳ ማለት ነው። 40 ዓመት በልተዋል እና ያስታውሳሉ። እሱን ያውቃሉ፣ በታሪክ ያውቃሉ። አባቶቻቸው ነግረዋቸዋል። በመጽሐፍ ተጽፏል። እኛም እናውቃለን። አሁን ግን ሰው ከእርሱ በልቶ እንዳይሞት ይሄንን በልተው ሞቱ። አሁን ግን ከእርሱ በልቶ እንዳይሞት የወረደ እንጀራ ይህ ነው አላቸው። ይህ እንጀራ ማን ነው? የሕይወት እንጀራ እኔ ነኝ ብሎ ያለው ማለት ነው። እሱ ነው የሕይወት እንጀራ እኔ ነኝ እያላቸው ነው። አባቶቻችሁ በምድረ በዳ መና በልተው ሞተዋል። Okay፣ አልሰነበቱም፣ አልቆዩም፣ ለዘላለም ሕይወት አላበቃቸውም። አሁን ግን የሕይወት እንጀራ እኔ ነኝ አለ። ከዛስ ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደው እንጀራ ይህ ነው አላቸው። ማለት እኔ ነኝ እያላቸው ነው። ከዛ ከሰማይ የወረደ ሕያው እንጀራ እኔ ነኝ፣ ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አላቸው። አሁን ይህንን ቆይ ልመጣልህ ነው። አሁን ጆሮህን ብቻ ስጠኝ brother፣ አሁን ጆሮህን ብቻ ስጠኝ። Okay፣ mic ን ክፈተውና ጆሮህን ብቻ ስጠኝ። ስለ ዓለም ሕይወት የሚሰጠው እንጀራ ስጋዬ ነው አላቸው። የሕይወት እንጀራ እኔ ነኝ ብሏል። እዚህ ጋር አባቶቻችሁ በምድረ በዳ መና በልተው ሞተዋል ብሏል። አሁን ግን ከእሱ ሰው በልቶ ላይሞት ሕይወትን ሊሰጥ የዘላለምን ሕይወት ሊሰጠው የወረድኩት እንጀራ እኔ ነኝ እያለ ነው። ይህም ስጋዬ ነው እያላቸው ነው። እና ቀጥታ ምን እያላቸው ነው? ስጋዬ ነው እንጀራው፣ እኔ ነኝ እንጀራው እያላቸው ነው። እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይቻላል አሉ። አሁን ልብ በል፣ ስጋዬ ብሎ የሚለውን ቃል ተጠቅሟል። ስጋዬን ካልበላችሁ ደሜንም ካልጠጣችሁ። Okay፣ አሁን ቀጥታ ደሜንም ስጋዬንም ብሎ ሲል አይሁዳውያኑ ምን አሉ? ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይቻላል ብለው እርስ በርሳቸው ተከራከሩ ይላል። እንዴት ነው ቆይ ስጋውን ሊሰጠን የሚችለው?
ማለት እንዴት አድርገን ነው የምንጠጣው? ቀጥታ የሚናገረው ጠጡ እያለ ነው። ደሜን ጠጡ እያለ ነው። ስጋዬን ብሉ እያለ ነው። እንዴት ነው ግን ቆይ የሚሰጠን? እንዴት ነው? በምን አይነት መንገድ ነው የሚሰጠን? እንዴት ነው የሚሰጠን? እኛስ እንዴት ነው ልንበላ የምንችለው? ምክንያቱም ይህን የሚያወራቸው የ33 ዓመት ወጣት የእኛ ጌታ አምላክ ሰው የሆነው ነው እዛ ጋር እያወራቸው ያለው። እንዴት ነው ማለት እንዴት ሊሆን አይችልም። እንዴት ልንበላ እንችላለን ብለው እርስ በርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እየተከራከሩ እነሱ እያሉ ማለት ነው። እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም አላቸው። Okay፣ የሰው ልጅ ስጋና ደሙን ካልበላችሁና ካልጠጣችሁ በራሳችሁ ሕይወት የላችሁም አላቸው። በቃ ግዴታችሁ ነው መብላት ማለት ነው። የዘላለም ሕይወት ቢያስፈልጋችሁ ከሆነ የሰው ልጅ ስጋ ልትበሉ ይገባል። የሰው ልጅ ብሎ ያለው ማን ነው? ራሱን ነው። Okay፣ ብሉኝ እያልክ ነው ወይ ብለካ፣ አዎ። አበላሉ እንዴት ነው ነበር መጠየቅ የነበረባቸው እነሱ። እሺ እንዴት አድርገን እንብላህ? ሲጀምር አንድ እድሜው 33 ዓመት የሞላው ወጣት ነው እዛ ጋ እየሰበካቸው ያለው፣ ከ33 ከ30 ጀምሮ ማለት ነው። ከ30 እስከ 33 ዓመት እድሜ ስለቆየ አንድ የ30 ዓመት ወጣት በእድሜ አይሁዳዊ የሆነ ወጣት የሚያውቁት ወጣት ነው እየነገራቸው ያለው። እሱ ግን ሰው ብቻ ሳይሆን ወጣት ብቻ ሳይሆን በዘመናት የሸመገለው እግዚአብሔር መሆኑን ግን አላወቁትም። Okay፣ አምላክ መሆኑን ግን አላወቁትም። እና አንድ የ30 ዓመት ወጣት ያለውን ተክለ ሰውነት ቁመና ነው የያዘው። ስጋዬን ብሉ ደሜን ጠጡ ብሎ ያለውን ቀጥታ እነሱ literally የተረጎሙትን ብሉ ጠጡ ብሎ ቢል እንደው ስጋው እንኳን literally እየተቆራረጠ እየተበጨቀ literally ደሙም እየተቀዳ እንደዚህ ብሎ ቢል የሰው ደም በሰው ሰውነት ውስጥ ያለው ደም ስንት ሊትር ነው? 6 ከ5 እስከ 6 ነው። ከ5 እስከ 7 ነው አይደል? ቶሎ ሳይንስ የምታውቁ ከ5 እስከ ስንት ነው?
6.
5 to 6። በአንድ ሰው አካል ውስጥ ከ5 እስከ 6 ሊትር ደም ነው ያለው። Okay፣ እስከ 7 ወይ እሺ፣ እስከ 7 ነው ያዘ። Thank you። ከ5 እስከ 7 ሊትር ደም ነው ያለው። ከ5 እስከ 7 ሊትር ያለ ደም ቢቀዳ እና እሱ እንዳለው እነሱ እንደመሰላቸው፣ እሱ እንደዛ አላለም። እነሱ እንደመሰላቸው በየመለኪያ እንኳን በትንሽ በትንሹ እንኳን ቢሰጣቸው ለእስራኤል ሕዝብ ሁሉ አይደርስም፣ እንኳን ለዓለም። ታዲያ ጌታ ምን እያለ ነው? አይ literally ደሜ ከ5 እስከ 7 ሊትር ያለውን እሱን ይቀዱላችሁና ሐዋርያት እሱን ትጠጣላችሁ ቀጥታ እያላቸው አይደለም። ወይ ደግሞ ተክለ ሰውነቱ የ30 ዓመት ወጣት የያዘውን ያህል ስጋ ሰውነቱ ከእግሩ እስከ ጭንቅላቱ ድረስ ስጋው እንደዚህ ይሄኛው እየተበጨቀ እየተቆረጠ ቢሰጣቸውም ቢበሉ ለአይሁድ ሕዝብ እንኳን አይበቃም፣ እንኳን ለአሕዛብ። ታዲያ ምን እያለ ነው ጌታ? አይሁዳውያኑ ልብ በል ደሬ፣ አይሁዳውያኑ ይህንን ስጋ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ብሎ የሚለውን እነሱ ቀጥታ በቁሙ ነው የወሰዱት። አዎ፣ በቁሙ ነው የተረዱት ቃሉን ማለት ነው። ከዛ ይልቅ ማለት የነበረባቸው ምን ማለትህ ነው አልገባንም። እዚህ እርስ በርሳቸው ከሚከራከሩ ከሚያንጎራጉሩ ማንጎራጎሩና ክርክሩን ትተው መምህር ሆይ አልገባንም እያልከው ያለው ነገር የኔን ስጋ ብሉ የኔን ደም ጠጡ ነው እያልክ ያለው። እሱን ካልበላችሁ እሱን ካልጠጣችሁ ደግሞ በራሳችሁ ሕይወት የላችሁም እያልክ ነው። የዘላለም ደግሞ የሚበላን የሚጠጣ የዘላለም ሕይወት አለው ብለሃል። የዘላለም ሕይወት እንዲኖረን እንፈልጋለን። ግን ስጋህ እንዴት አድርገን ነው ልትሰጠን የምትችለው? ደምህንስ እንዴት አድርገን ነው ልንጠጣ የምንችለው? በመለኪያ በብርጭቆ ነው የምትሰጠን ወይስ ስጋስ በመቀስ ወይ በቢሎ ነገር እየተቆረጠ እየበጫጨቅ አሁን እንደምንበላው ስጋ የከብቶችና የእንስሶች ስጋ እንደዛ እያረክ እየቆረጥክ ልትሰጠን ነው ወይስ በምን አይነት አወሳሰድ፣ በምን አይነት አበላል፣ በምን አይነት አጠጣጥ ነው የምንጠጣው? እሱን ብታብራራልን ብለው ቢሉት ያብራራላቸው ነበር። እነሱ ግን እሱ መጠየቅ ትተው እርስ በርስ ይከራከራሉ፣ እርስ በርሳቸው ያንጎራጉራሉ። ማንጎራጎር፣ መከራከር የሃይማኖተኞች ስራ ነው እና የእሱን ሀሳብ በራሳቸው ትርጓሜ ነው የሚወስዱት። ይኸው እርስ በርስ እንግዲህ አይሁድ ከሰማይ የወረደ እንጀራ ነው ስላለ ስለ እርሱ አንጎራጎሩና ይላል። ማንጎራጎር ተው እንጂ የምን እንጉርጉሮ ነው? እንጉርጉሮውን አቁም። ተከራከሩ እርስ በርሳቸው።
ክርክሩንም ተዉ፣ እንጉርጉሮንም ተዉ፣ መምህሩን ጠይቀን መባል ያለበት እንጉርጉሮና ክርክር። የአይሁድ እንጉርጉሮ እና ክርክር እርስ በርስ። አይሁድ እርስ በርሱ ቢያንጎራጉር፣ እርስ በርሱ ቢከራከር፣ ጌታ ኢየሱስ ክርስቶስ እየተናገረ ያለው ነገር እርስ በርሳቸው ስላንጎራጉሩ፣ እርስ በርሳቸው ስለተከራከሩ የቃሉን ምስጢር አያውቁትም። አዎ፣ ምስጢር አያውቁትም። ምክንያቱስ ባለቤቱ ራሱ ሊነግራቸው ነው የሚገባው። ይሄኛው ከዚህኛው ጋር ተከራክሮ፣ ይሄኛው በዚህኛው ላይ አንጎርጉሮ፣ ይሄኛው በዚህኛው ላይ አንጎርጉሮ ምንም የሚያመጡት ነገር የለም። ምንም። አሁን የሚንጎርጉሮ አለ አይደል? በሃይማኖት ቤት ኦርቶዶክስ መጣና ታንጎራጉርልሃለች። ካቶሊክ መጣና ያንጎራጉርልሃል። ጴንጤውም ይከራከረዋል። በእንጉርጉሮ ውስጥ አንዳንዶቹ ሰዎች ናቸው የሚገባቸው። ጌታ ምን እያለ ነው? ስጋዬን ብሉ ደሜን ጠጡ። ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም። አራት ነጥብ period። ያኔ ለነበረው ለአይሁድ ሕዝብ ብቻ ሳይሆን አሁንም ጭምር ላለ በዓለም ዙሪያ ሁሉ ላለ mute አድርገው፣ mute አድርገው። ቆይ አልጠየቅኩም፣ እኔ አልጨረስኩም። አሁን ዝም ብለህ ስማኝ ደርዬ፣ በኋላ ትጠይቃለህ። በራሳችሁ ሕይወት የላችሁም ነው ያላቸው። በዚያ ዘመንም ለነበሩት አይሁዳውያን አሁንም በዚህ ዘመን ላሉ ልክ ነው። ስጋዬን ብሉ ደሜን ጠጡ ብሏል። በዚያ ዘመን ለነበሩት አይሁዳውያን አሁንም ላለ ስጋዬን ብሉ ደሜን ጠጡ ብሏል ጌታችን። ግን እንዴት ነው የምንበላው የጌታን ስጋ? እንዴት ነው የምንጠጣው የጌታን ስጋ? እንዴት ነው የምንረዳው ጌታ ኢየሱስ ክርስቶስ ያለውን? እሱ እዚህ ጋር እንዴት መብላት እንዳለባቸው እንዴት መጠጣት እንዳለባቸው ተናግሯል። በኋላ ቁጥሮችን አሳያለሁ። Okay፣ ጌታ እንዴት መብላት እንዳለብን ተናግሯል። እንዴት መብላትና መጠጣት እንዳለብን ተናግሯል። Okay፣ እሱ ተናግሯል። እሱ የተናገረውን አይረዱም፣ ያንጎራጉራሉ፣ ይከራከራሉ እርስ በርስ። እርስ በርሱ ክርክር። አንዳንዶቹ መቼም እርስ በርስ ከተከራከሩ አንዳንዱ አይሁድ ቆይ እስቲ እሱን ራሱ ለምን አንጠይቀውም? ስጋዬን ብሉ ደሜን ጠጡ ያለው ራሱ አይደል እንዴ? ይህንን ሀሳብ ያመጣው ራሱ ነው አይደል? አዎ። እና ለምን ራሱን አንጠይቀውም? ምን ትጠይቀዋለህ? እሱ ሰው ሆኖ እንዴት ነው እንደዚህ ብሉና ጠጡ ብሎ? አረ ቆይ ግድ የለም፣ እሱ ብሉ ጠጡ ብሎ ቢል ከዚህ በፊት የሰውን ስጋና ደም የበላ የጠጣ የለም። እና ቀስ ብለን አረጋግተን ብንጠይቀው ምን ትጠይቀዋለህ? አሳች ነው እንደዚህ ብሎ የሰበከ ሰው አለ እንዴ እያሉ ማለት ነው እርስ በርስ የሚከራከሩት። ከኋላ ከኋላ እየሄዱ ያንጎራጉራሉ። እንዴት ነው? No፣ ጠይቁት፣ መምህሩን ጠይቁት። ምን ማለት አሁን ደቀ መዛሙርቱን አንዳንዴ ምን ይላቸዋል ጌታችን ኢየሱስ ክርስቶስ በምሳሌ ከነገራቸው በኋላ ዞር ሲሉ መምህር ሆይ ይሄ ምሳሌ አልገባንም ብለው ይሉታል። አታንጎራጉር አዳም፣ አትከራከር አዳም፣ አትከራከር። መምህሩ ምን አለ? ይኸው ምን አለ? እነ የሚያንጎራጉር ማህበረሰብና የሚከራከር ማህበረሰብ። እሺ ጌታ ምን አላቸው? ቁጥር 53 ላይ በራሳችሁ ሕይወት የላችሁም ካላቸው በኋላ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ አለ። ኧረ ንገረን ጌታ ኢየሱስ፣ እንዴት ነው የሚበላው? አበላሉ በማንኪያ ነው? በቢሎ እየቆረጥን በእንጀራ ነው? ያለ እንጀራ በብርጭቆ እየተቀዳልን ደምህን ቀጥታ እያልክ ነው ወይስ ምን እያልክ ነው? መምህሩ ነበር መጠየቅ የነበረበት። አልጠየቁትም። እርስ በርሱ ያንጎራጉራል፣ እርስ በርሱ ያጉረመርማል ማለት ነው። አጉረምራሚና ተከራካሪ ትውልድ ምን ማለት ነው? እያለቀሰ ነው እዛ ቁጭ ብሎ እርስ በርሱ ማለት። የአሁኑም ትውልድ እንዲህ ነው እኮ የሚያለቅሰው። በስመ አብ ወወልድ ወመንፈስ ቅዱስ ብሎ እርስ በርሱ እዛው ነው የሚያንጎራጉረው። ብሉ ብሎ ማለት ይህንን ያለው የህፃን ስጋ ነው የምንበላው ብላ ኦርቶዶክስ ህፃን እናርዳለን ትላለች። ካህናቶቿ ህፃን እናርዳለን ይላሉ በመጽሐፍቶቻቸው። ህፃን በየቀኑ ነው ቅዳሴ በገቡ ሳለ ህፃን እናርዳለን ይላሉ በየቅዳሴያቸው በራሳቸው መጽሐፍቶች የተጻፈ። ከሰማይ መልአክ ቢላዋ አምጥቶ ለቄሱ ይሰጠዋል፣ ህፃኑን አጋድሞ ያርደዋል ይላል በየቀኑ።
በኦርቶዶክስ ቤተክርስቲያን ቅዳሴ ላይ ቄሱ ዕለት ዕለት ሕፃን ያርዳል። ይሄ ነፍሰ ገዳይ መንፈስ ማን ያ ሕፃን? ኢየሱስ ነው ይላል። ኢየሱስ አሁን ሕፃን ነው እንዴ? ኢየሱስ አሁን ሕፃን ነው እንዴ? ወንድሞች እናቶቼ፣ እድሜ እኮ ይቆጠር ተብሎ ቢባል በአብ ቀኝ አሁን የ2000 ዓመት እድሜ ያለው አምላክ ሰው እኮ ነው ያለው። ወንድሞች እናቶቼ፣ 2000 ዓመት አሁን በሰማያት በአባቱ ቀኝ 2000 ዓመት የሞላው፣ ቢያንስ 2025ቱን ትቼ የነጮቹን 25ቱን የእኛን 17ቱን ትቼ ማለት ነው። እድሜ 2000 ዓመት የሞላ አምላክ ሰው በአብ ቀኝ አለ። ፀጉሩ እንዴት አይነት ሆኖ ይሆን? መልኩ ምን አይነት ይሆን? ዮሐንስን በራእዩ ላይ ስንጠይቀው ብቻ ነው የምናየው። እና አሁንም የእድሜው የ2000 ዓመት የሆነ ሞትን ድል አድርጎ በአባቱ ቀኝ የተቀመጠ ጌታችን ኢየሱስ ክርስቶስ አለ። ኦርቶዶክስ አሁንም ጭምር ምንድነው ትልሃለች? ከህፃን ጋር ተጣብቃለች። ህፃን ትወዳለች። ህፃን፣ የኦርቶዶክስ ቤተክርስቲያን ህፃን ትወዳለች። ህፃን ትወዳለች means ማለት ሁሉ ቀን የታቀፉ ህፃን፣ የሚታረድ ህፃን፣ ዳድ የሚል ህፃን፣ መናገር የማይችል ህፃን። ህፃናትን እኛም እንወዳለን። እነዚህ ሰው የወለዳቸውን ህፃናት እኛም ልጆች ስላለ ማለት ነው። እንዴት ነው ሁሉ ቀን ህፃን ህፃኑን አምጥቶ ይልላል። መልአክ አምጥቶ በቢሎ አረደው ምናምን ነገር ይላል። ከዛስ የህፃኑን ደም ነው ወይ የምጠጡት ብለን ስንጠይቃቸው ሎቱ ስብሐት ይላል። ምን ሎቱ ስብሐት ትላለህ? መጽሐፍ ራሱ እየተናገረ መልአክ ቢሎ ከሰማይ አምጥቶ እያረደው የህፃኑ ስጋ በህፃኑ ስጋ እና በህፃኑ ደም እጁ እየተታለለ ምናምን ነገር እኮ ይላል። የህፃኑ ደም ያለበትን የካህናቱን እጅ።